ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
የማቴዎስ ወንጌል ምዕራፍ 17 ከቁጥር 14 እስከ 21 በአዲስ ኪዳን ገጽ 16 ላይ ይገኛል። ወደ ሕዝቡም ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያልና ብዙ ጊዜ በእሳት ውስጥ ብዙ ጊዜም በውሃ ይወድቃልና ወደ ደቀ መዛሙርትም አመጣሁት፣ ሊፈውሱትም አቃታቸው አለው። ኢየሱስም መልሶ የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሰጸው፣ ጋኔኑም ከእርሱ ወጣ። ብላቴናውም ከዚያች ሰዓት ጀምሮ ተፈወሰ። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልን ስለምንድን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚህ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። ይህ አይነት ግን ከጸሎትና ከጦም በቀር አይወጣም አላቸው። ይህ የእግዚአብሔር ቃል ነው።
ወዳጆቼ እግዚአብሔር ይባርካችሁ። እንዴት ሰነበታችሁ? እኔም ፈንታዬን በዚሁ እንኳን ለ2017 ዓመተ ምህረት በሰላም አሻገራችሁ እላለሁኝ። እግዚአብሔር ጸጋውና በረከቱን በላያችሁ ላይ ያድርግ። እግዚአብሔር ይመስገን ይህንን እድል ስላገኘን። ዛሬ አሁን የተነበበውን ክፍል አብረን በእርጋታ እንመለከታለን። አጭር ጸሎት አድርገን ብንቀጥል ደስ ይለኛል። እግዚአብሔር ይመስገን። የክብር አምላክ እግዚአብሔር ሆይ ስምህ ይቀደስ። አንተ አምላክ ነህ። አቤቱ በቃልህ እንደተጻፈ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን ተብሎ እንደተጻፈ ኃጢአትሽን ይቅር የሚል ደዌሽንም ሁሉ የሚፈውስ ምኞትሽን ከበረከቱ የሚያጠግባት ጎልማስነትሽን እንደ ንስር ያድሳል ተብሎ የተነገረልህ አምላክ እንደዚሁ ስላደረክልን ተመስገን። አቤቱ እግዚአብሔር ሆይ እባክህ አሁንም አድሰን፣ የሕይወት ቃልም አካፍለን፣ በክርስቶስ ኢየሱስ ከፍ ያለ ስም አሜን። እግዚአብሔር ያክብራችሁ። ቁጭ እንላለን። ጌታ ይመስገን። የዛሬው ትምህርት ርዕስ እዚህ ሰሌዳው ላይ ተለጥፎ እንዳያችሁት ነው። ከተራራው ግርጌ የሚል ነው። እንዴ ተራራ ላይ ወጥተን ነበረ ባለፈው ሳምንት እንደምታስታውሱት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር እና ከሶስቱ ደቀ መዛሙርት ጋር ተራራ ላይ ነበርን። ተራራው ማን እንደሚባል አጥርቼ አላቅም። አንዳንድ የመጽሐፍ ቅዱስ ተማሪዎች አርሞንኤም ተራራ ነው የነበሩበት ይላሉ። የእኛ አባቶች ደግሞ ደብረ ታቦር ነው፣ የታቦር ተራራ ነው ብለው ይላሉ። የትኛውም ይሁን እስከዚህ በጣም የሚያሳስብ ጉዳይ አይደለም። ታቦርም ሆነ አርሞንኤም ግን ተራራ ላይ ነበሩ። መድኃኒታችን ሊጸልይ ወደ ተራራ ወጥቶ እዚያ ደግሞ ሶስቱን ደቀ መዛሙርቱን ይዞ ሲጸልይ በአንድ ጊዜ ፊቱ እንደ ፀሐይ አበራ፣ ልብሱ ተብለጭልጮ ነጭ ሆነ፣ ተለወጠባቸው። የመለወጥ ተራራ ነው፣ የመገለጥ ተራራ ነው። ባለፈው ሳምንትም ያንን ሀረግ አዲስ ሀረግ እንልመድ ብለን ውላጤ ገጽ ነው፣ transfiguration ነው ብለን እንደነበር ታስታውሳላችሁ። ኢየሱስ ክርስቶስ transfigured ሆነ፣ ተለወጠ፣ ገጹ ተለወጠ፣ ፊቱ ተለወጠ። ይሄንን ለውጥ ተመለከቱ ደቀ መዛሙርቱ በትልቅ ደስታ። አይተውት የማያውቁ ነገር ነው።
ከዚህ በፊት ትንሽ ፍንጭ ሰጥቷቸዋል። አንዳንዶቻቸው ሳይሞቱ የእግዚአብሔር መንግሥት የሚያዩ አሉ ስላለ የመንግስቱን ክብር ብልጭታ ተመለከቱ። ይሄ ብልጭታ ግርማዊ ነበረ። በጣም ደማቅ ነበረ። ደስ የሚል ነበረ። እንዲያውም በዚያ ግርማ ውስጥ ሙሴና ኤልያስ ሁሉ ተገኙ። ከጥንት የነበሩ ሰዎች ተገኙ። ሙሴ ሕገ ኦሪትን ወክሎ፣ ኤልያስ ነቢያትን ሁሉ ወክሎ፣ ስለዚሁ ስለ አንድ ሰው ስለ ክርስቶስ ለመናገር ተገናኙ። ተገናኝተው ስለ መውጣቱ ማለት ስለ ሞቱ፣ ስለ ትንሣኤው፣ ስለ እርገቱ፣ ከዚህ ዓለም እንደገና ወደ ላይ ስለ መሄዱ ይነጋገሩ ነበር። ይሄንን ሰሙ ደቀ መዛሙርቱ እና ተገረሙ፣ ተደነቁ። በጣም ደስ የሚል ሁኔታ ስለነበረ የነቢያቱ ምስክርነት የሙሴ ምስክርነት ብቻ ሳይሆን እግዚአብሔር አባትም የምወደው ልጄ እሱ ነው ብሎ ሲመሰክር ስለሰሙ ለምን እዚህ አንቆይም? በቃ ለምንድን ነው የምንወርደው? በቃ እዚሁ እንሁን አለ ጴጥሮስ። የሚለውን አያውቅም ነበር ይላል ሉቃስ። ታዝቦት እንዳይሆን እንጃ፣ ግን የሚለውን አያውቅም ነበር። አንድ አለቃ ዘነበ የሚባሉ ሰው ጴጥሮስ ይሄ ባላገር ጴጥሮስ ዝም ብሎ ይወለፍት ጀመር ይላሉ እሳቸው ስለ እሱ ሲናገሩ። በጣም ከመደነቁ የተነሳ ነው። በቃ እዚሁ እንኑር፣ እዚሁ እንኑር፣ አንድ ለኤልያስ፣ አንድ ለአንተ፣ አንድ ለሙሴ እንሰራለን። እኛ መሬቱም ላይ ብንተኛ ምንም አይደለም፣ ብቻ እዚህ እንኑር፣ ተራራው ደስ ይላል ሲል ነበር። መውረድ አይቀርም፣ ወረዱ። ዛሬ ከተራራው ግርጌ ነው የምንነጋገረው። ከክብር ተራራ ግርጌ፣ ከመገለጥ ተራራ ግርጌ፣ ከአድናቆት ተራራ ግርጌ፣ ከእግዚአብሔር ምስክርነት ተራራ ግርጌ፣ ከሙሴ ከኤልያስ ምስክርነት ተራራ ግርጌ፣ ከብዙ ትልልቅ ነገሮች ግርጌ፣ ደግሞም የትኩረት ሁሉ ማዕከል ከሆነው ከክርስቶስ መገለጥ ግርጌ፣ ከሱ ግርጌ ዛሬ ስለ እሱ እንነጋገራለን። ግርጌ አይቀርም። ከተራራ መውረድ አይቀርም። በሆንን ኖሮ፣ እዚያው ብቻ በቀረ ኖሮ ደስ ይለን ነበር። እንዲያውም ባለፈው ሳምንት ሁላችሁ የነበራችሁ እንደምታስታውሱ እንደው እግዚአብሔር ወደዛ በወሰደን፣ ይሄ የሚታየው የታቦር ተራራ ሳይሆን የአርሞንኤም ሳይሆን ግን ወደ ክርስቶስ መገለጥ ወደ ማንነቱ አድናቆት ቢወስደን፣ ግርማዊውን ክርስቶስ ብናየው፣ ከዚህ በፊት ከምናውቀው በበለጠ መንገድ ቢገለጥልን፣ ሐዋርያው ጳውሎስ እንደናፈቀ እኔ ማየት እፈልጋለሁ፣ እሱን ግርማውን ማየት እፈልጋለሁ ብሎ እንዳለ፣ ቢሆንልኝ በሞቱ እንድመስለው ትንሣኤውን ላገኝ ኃይሉን ላውቀው እፈልጋለሁ እንዳለ እንዲህ አይነት ምኞት እንዲቀሰቀስብን ስንጸልይ ነበር ባለፈው ሳምንት። ግን ለካ ተራራ ግርጌ አለው። እሱን ነው ዛሬ ልናገር የምፈልገው። ለካ መውረድ አለ። ወረዱ እነዚህ ሰዎች። ወርደው ምን አጋጠማቸው? እሱን ነው ዛሬ የምነጋገረው። ወረዱ ወረዱ። ከዚያ የመንግስት ክብር ብልጭታ ወረዱ እና ከመገለጥ ተራራ ወረዱ። እንዲያው ምናልባት ባይወርዱ ይሻላቸው ነበር። ጴጥሮስ እንደተመኘው ዳስ ሰርተው ቢኖሩ ይሻላቸው ነበር። ሲወርዱ ተፋጠጡ ከእውነታ ጋር። ምን አዩ? ሁሉ ነገር ለካ ጊዜ አለው። አሁን ምን አዩ? አሁን ያችው የቆሸሸች መሬት፣ የተወዛገበች መሬት፣ ክርክር የሞላባት መሬት፣ ሰቆቃ ያፈናት መሬት፣ ስቃይና መከራ፣ እንግልትና በሽታ፣ ደዌ ሰዎችን የሚያሰቃይበት መሬት፣ ከእምነት ማጣት የተነሳ ሰዎች የሚወራጩበት መሬት፣ ጭንቀት የበዛበት መሬት፣ የአበሳ መሬት ወረዱ። ይሄ ለሁላችንም ነው። ወንድሞቼና እህቶቼ፣ እኔ መጽሐፍ ቅዱስን ለምን እንደምወደው በጣም አድርጌ ልንገራችሁ። ደጋግሜ ነው ይሄን የምናገረው። በጣም የምወደው ይሄን መጽሐፍ በጣም እውነተኛ ስለሆነ ነው። ዝም ብሎ እየቆለለኝ እያራገበኝ እያናፈሰኝ ሰማይ ላይ የማይተወኝ፣ መሬት አውርዶ ያው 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 ለመሬቱ አፈሩ ይኸው፣ ድንጋዩ ይኸው፣ እንቅፋቱ ይኸው እያለ ስለሚነግረኝ በጣም ጥሩ መጽሐፍ ነው። በእውነት እግዚአብሔር ስለ ቅዱስ መጽሐፍ የተባረከ ይሁን፣ ስሙ ይቀደስ። በእውነት የእውነት መጽሐፍ፣ የእውነት መጽሐፍ። ከተራራ ወረዱ እና ምን አዩ? በጣም የሚያስገርም ነገር ነው ይሄ። ከተራራ መውረድን ከልጄ ጋር ስነጋገር፣ ልጄ አለች፣ ከእሷ ጋር ስነጋገር ይሄ ነገር አይገርምህም? ከተራራ ሲወርዱ እንደዚህ ማጋጠም ነገር በዚህ ብቻ እንዳልጀመረ አታውቅም ወይ? ሙሴስ ቢሆን አለችኝ። ሙሴ ምን አጋጠመው? ተራራ ላይ ነበረ። እሱም የክብር ቦታ ነበራ፣ ግርማ ቦታ ነበራ።
ሕግ የተቀበለበት ቦታ ነበራ። ጽላት፣ በእግዚአብሔር ጣት የተጻፈ ጽላት የተሸከመበት ቦታ ነበራ። ቁርበቱ ያበራበት ቦታ ነበራ። ተራራ ላይ ሰማይ ላይ ገብቶ እኮ ነበር ይሄ ሰው። ወረደ ወረደ። ሙሴ ሲወርድ ያጋጠመውን ታውቃለህ አንተ። ድም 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 ድም። ምንድን ነው ይሄ? ምንድን ነው ይሄ? የድል ነሺ ድምፅ ምንድን ነው እሱ? ኢያሱ አይ አይደለም፣ የድል አይደለም፣ ምንም የጦርነትም አይደለም፣ የፈንጠዝያ ነው፣ የፈንጠዝያ ነው፣ የባዕድ አምልኮ ነው፣ የጭፈራ ነው፣ የዳንስ ነው፣ የፍትወት ነው፣ የመዳራት ነው፣ የባዕድ አምልኮ ስግደት ነው። ክፉ ነው፣ ክፉ ነው፣ ክፉ ነው። ሙሴ መጣ፣ ከተራራው ወረደ፣ ጽላቱን ወረወረ እና ሰበረ። ከባድ ቁጣ ተነሳ። ልክ የዛ አይነት ነው የሚመስለው። ወረዱ ጌታና ደቀ መዛሙርቱ። ምን አጋጠማቸው? መጀመሪያ እሱን እንድናይ ነው የምፈልገው። መጀመሪያ እሱን እናይና ከተራራው ግርጌ ምንድን ነው ያለው የሚለውን እናያለን። በኋላ ደግሞ ጌታ ስለ እምነት ስለተናገረ ከዚህ ጋር አያይዞ የእምነትን ጉዳይ እንመለከታለን። ሶስተኛ የምንመለከተው ደግሞ ይሄ አይነቱ የተባለው አይነቱ ምንድን ነው የሚለውን እንመለከታለን። በሶስት ከፍለን አብረን ይህንን ክፍል እንድናጠናው ነው የፈለግኩት። እግዚአብሔር የተመሰገነ ይሁን። ይህንን እድል የሰጠን ጌታ በእውነት እንድንማር ልባችንን የከፈተ፣ በእውነት እኔ በጣም ነው ደስ የሚለኝ እዚህ በመጣው ቁጥር የእናንተን አይኖች ፍዘት እያየሁኝ እንዴት ናፍቆት እንዳለ እየተመለከቱ በጣም ደስ ይለኛል። እግዚአብሔር ይባርካችሁ የዚህ ቤተ ክርስቲያን አገልጋዮች በሙሉ በእውነት ይሄንን ገበታ ስላዘጋጃችሁልን እግዚአብሔር ይባርካችሁ። በጣም ነው ደስ የሚለኝ። እግዚአብሔርም ደግሞ አክብሮ የእናንተን ጉጉት አክብሮ ወዷችሁ እየመጣ ስለሚያስተምር እግዚአብሔር ይመስገን። እና በእነዚህ ሶስት ንዑሳን አርዕስት ብንመለከተው ጥሩ ነው ብዬ አስባለሁኝ። ምን አለ ከተራራው ግርጌ? ከጋኔን ጋር የሚፋለሙ ምስኪን ደቀ መዛሙርት አሉ። አንዱ ልጅ ጋኔን ይዞታል። አባትየው አውጡለት ብሏል። ዘጠኙ መሬት ላይ ቀርተዋል። ታስታውሳላችሁ። ሶስቱን ይዞ ስለወጣ ወደ ተራራ ዘጠኙ ደቀ መዛሙርት መሬት ላይ ናቸው፣ ከተራራ ግርጌ ናቸው። እና ጌታ ኢየሱስና ደቀ መዛሙርቱ ሶስቱ ሲወርዱ እነዛ ዘጠኝ ደቀ መዛሙርት ይንጫጫሉ፣ መከራቸውን ያያሉ፣ ይፋለማሉ። ጋኔኑ አልወጣም ብሎ ይሄንን ነው ከተራራ ግርጌ ያዩት። አቅመ ቢስነት ታያቸው። ከተራራው ግርጌ ደቀ መዛሙርት ቢሆኑም ትእዛዝ ቢቀበሉም ከዚህ በፊት ጌታ ልኳቸው እግዚአብሔር በእጃቸው ድንቅ ቢሰራም ዛሬ አቅመ ቢስ ሆነው አዩአቸው እና ይጯጯሃሉ። ውጣ አልወጣም፣ ውጣ አልወጣም። ከተራራው ግርጌ ምን አለ? ዲያብሎስ ቁም ስቅሉን የሚያሳየው አንድ ብላቴና ደግሞ አለ። ድዳ ነው። ከልጅነቱ ጀምሮ ይሄ ጋኔን በላዩ ላይ ሰፍሮበታል። ይጥለዋል። በተለይ ማርቆስ በጣም በሚያስገርም ሁኔታ ነው የሚገልጠው። ይጥለዋል፣ ያንፈራግጠዋል፣ አረፋ ያስደፍቀዋል። ከዛ እንደ ሞተ ሆኖ ድርቅርቅርቅርቅ ይላል። ስቃይ የሚበላ ልጅ ነው። ይሄ ነው መሬት ላይ ያለው። መሬት ላይ ምን አለ? ስቃይ አለ። ከተራራው ግርጌ ምን አለ? ጋኔን አለ፣ በሰው ላይ የሚጨፍር። ምን አለ? በስቃይ የሚንገላቱ ልጆች አሉ፣ ሴቶች አሉ፣ ወጣቶች አሉ፣ አእሩግ አሉ። ብዙ አይነት ሰው አለ መሬት ላይ ብዙ መከራ፣ ብዙ ስቃይ የሚቀበል። በጨረቃ የሚነሳበት ብሎ ይላል እዚህ ማቴዎስ። በጨረቃ የሚነሳበት ምን ማለት ነው እያልኩኝ ግራ ገብቶኛል። በጨረቃ የሚነሳበት ጨረቃ ምናልባት ሙሉ ሙሉ ስትሆን ይነሳበት ይሆን እንዴ? ምናልባት ጨረቃ የወር መቁጠሪያ ከሆነ በየወሩ ይነሳበት ይሆን እንዴ ሁሉ ብዬ አስቤ ነበር። ግን ሌሎቹን ትርጉሞች ስመለከት በጨረቃ የሚነሳበት የሚለው lunatic ይላል የእንግሊዝኛ ትርጉም። Lunatic እንግዲህ lunar month የሚባል ታውቃላችሁ፣ ጨረቃን ነው የሚያሳየው። Lunatic የሚለው ምናልባት ጨረቃ የመታው ብለው ነው የሚያስቡት በዚያ ዘመን። ለምሳሌ አሁን መብረቅ መታው እንደምንል ጨረቃ መታው ብለው ያስባሉ። እና እንደዚህ ባለ መከራ ውስጥ ያለ በእነሱ አስተሳሰብ ጨረቃ የመታው የተጎሳቆለ ልጅ ብለው ነው የሚያስቡት። እንደዚህ የተጨነቀ ልጅ ነበረ። ሌላ ምን አለ? ምን አለ? መሬት ላይ ምን አለ? ተራራ ግርጌ ምን አለ? ቀስ ብላችሁ እንድታስቡ እፈልጋለሁ። ታዛቢዎች አሉ። የሚንፈራገጠው ልጅ ሲንፈራገጥ አረፋ ሲደፍቅ እያዩ ወይ ጉድ፣ እንዴት እንዴት ያደርገዋል፣ እንዴት እንዴት ያደርገዋል የሚሉ፣ ደቀ መዛሙርቱ ውጣ እያሉ ሲጨነቁ አልወጣም ሲላቸው አልቻሉበትም የሚሉ ታዛቢዎች ነበሩ። አሿፊዎች፣ ታዛቢዎች፣ ታዛቢዎች ብቻ አይደለም፣ ጠያቂዎች፣ ተከራካሪዎች በማርቆስ ወንጌል ላይ ይከራከሩ ነበረ። ጸሐፍት ከደቀ መዛሙርቱ ጋር ይከራከሩ ነበር ይላል። ምንድን ነው ጉልበታችሁ? የት አለ ኃይላችሁ? ይሄ የምትጠሩት ስም ይሰራል አይሰራም? ምንድን ነው ነገሩ የሚል፣ አልሆነላችሁም፣ አልያዘላችሁም፣ በቃ ዘንድሮ ከሸፋችሁ የሚሉ ታዛቢዎች፣ አሽሟጣጮች መሬት ላይ አሉ። ከተራራ ግርጌ እንደዚህ አይነት ሰዎች አሉ። ከተራራ ግርጌ ምን አለ? አንድ ልጁን መከራ ያየ፣ አበሳ የሚቀበል የአባት ሰቀቀን አለ። በሉቃስ ወንጌል ነው አንድ ልጅ መሆኑን እዛ ላይ ያነበብኩት። ለካ ሌላ ልጅ የለውም። ይሄም ያለው ልጅ እንደዚህ መከራውን ያያል። አንድ ጊዜ እሳት፣ አንድ ጊዜ ውሃ ላይ ለሞት ሊያደርሰው እባክህ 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 ከተቻለ እዘንልን እርዳንም ብሎ የሚለምን በጣም ከፍተኛ ሰቀቀን ያለበት አባት ወላጅ አለ። ከተራራው ግርጌ ስንት ወላጆች አሉ አሁን በዚህ ምድር ላይ የሚሰቀቁ፣ የሚጨነቁ፣ ስለ ልጆች ምን እንደሚያደርጓቸው ግራ የገባቸው፣ አንዴ እዚህም ይወስዷቸው፣ አንዴ እዛም ይወስዷቸው፣ ምን ሊሆን ነው ይሄ ልጅ፣ ምን ልትሆን ናት እቺ ልጅ የሚሉ መሬት ላይ እሱ አለ። ከተራራው ግርጌ ሰቆቃ ነው ያለው። የወደቀ ዓለም ሰቆቃ ነው ያለው። ከተራራው ግርጌ እውነታ አለ። ማንም ሊሸፍነው የሚችል፣ ሊቀባባው የማይችል ያፈጠጠ የጨለማ እውነታ አለ መሬት ላይ ከተራራ ግርጌ። የሰው አቅመቢስነት አለ ከተራራ ግርጌ። ምንም ማድረግ የማይቻል፣ በቃ ሞከርን ሞከርን አልቻልንም አልቻልንም፣ አልቻላችሁም፣ ይኸው አየናችሁ፣ አልቻላችሁም። ዝግትግት ያለ ድፍን እንቆቅልሽ አለ ከተራራ ግርጌ። ወንድሞቼ እናቶቼ፣ ለምንድን ነው ይሄን ከተራራ ግርጌ የምለው? የእኛ እኮ መሬት ማለት ነው። ሌላ ነገር እንዳይመስላችሁ። አሁን እዚያ ማዶ ብቻ እንዳታስቡ። ይሄ የእኛ መሬት ማለት ነው። ይሄ ነገር የሚታይበት አሿፊዎች የበዙበት መሬት፣ እኛ የጌታ ደቀ መዛሙርት ነን የምንል ከአቅመ ቢስነታችን የተነሳ እሺ አሁን ምን ይደረጋል የምንል ይሄ መሬት ላይ ብዙ ሰዎች ብዙ መከራና ፈተና የሚቀበሉበት ጭንቅ የሚል መሬት፣ ጋኔን እንዳሻው የሚፎልልበት መሬት፣ በዚህም በዚያም የሰውን ልጅ አፍኖ ይዞ የሚያስጨንቅበት መሬት፣ የጨለማው መንግስት ጉልበቱ በጣም የጠነከረበት መሬት፣ እንደዚህ አይነት መሬት አለ። አሁን ከተራራ ግርጌ ነው የምንኖረው። እሱን እንዳትረሱ ትፈልጋለሁ። የኛ አበሳ ብዙ ነው። ከተራራ ግርጌ የምንኖር ሰዎች የተበላሸ ዓለም፣ ጤና ያጣ ዓለም ውስጥ ነው የምንኖረው። የተሰቃየ ህብረተሰብ ውስጥ ነው የምንኖረው። ስቃይ ነው የምንሰማው። በየቀኑ የምታውቁት ነገር ነው። መፈናቀል ነው የምንሰማው። ህመም ነው የምንሰማው። የኢኮኖሚ ውጥረት ነው የምንሰማው። እንጀራ ያጡ ሰዎች መንገብገብ ነው የምንሰማው። እንደዚህ አይነት ነው ከተራራው ግርጌ ያለው። እየዘቀጠ የሚሄድ የሞራል ሁኔታ ነው የምናየው። ምግባር እየተበላሸ፣ የሰው ጭካኔ ጣራ እየደረሰ እስክንሰቀቅ ድረስ፣ ምን ሊሆን ነው ነገ በዚህ አይነት የሰው ልጅ እስከምንል ድረስ የደረሰበት ቦታ ነው። ግራ የገባው ህዝብ ያለበት ቦታ ነው። ብዙ ጥያቄ በእግዚአብሔር ቤትም ከዚህም ውጭ ብዙ ጥያቄ ያለበት ቦታ ነው። አንዳንዶች የሚቀልዱበት የሚያሾፉበት ቦታ ነው። እናንተም አልቻላችሁትም የሚሉበት ቦታ ነው። እሺ፣ የጌታን ክብር አላየንም ወይ? የጌታን ጸጋ አልቀመስንም ወይ? ብርሃኑን አላየንም ወይ? ግርማውን አልቀመስንም ወይ? ቀምሰናል። እግዚአብሔር ይመስገን። ሐዋርያው ጴጥሮስ ባለፈው ሳምንት እንዳነሳነው ሁለተኛ ጴጥሮስ ምዕራፍ 1 ላይ እኛ በቅዱሱ ተራራ ሳለን ድምፅ ሰማን፣ ግርማውን አየን ብሎ እንዳለው ተረት ሳይሆን የምንጽፍላችሁ እኛ እውነት ነገር ከሰማይ የሰማነውን የእግዚአብሔርን ድምፅ ያየነውን ግርማ እሱን ተመልክተን ይሄንን ነገርናችሁ እንዳለ እኛም ቀምሰናል። እግዚአብሔር የተባረከ ይሁን። ግን እሱንም ቀምሰን ይሄ ደግሞ ከተራራ ግርጌ አለ። ይሄን ሁለት እውነታ እንደሌለ አታርጉ ባካችሁ። ዝም ብሎ አንድ ቀለም የሚቀባ ሰባኪ ልክ አይደለም። እንደዚህ አትስሙ ባካችሁ። አሉ አንዳንድ ሰባኪዎች ቀለሙ ሁሉ አንድ ነው፣ አንድ ነው፣ በቃ ቢጫ ቀባው ከሀገር እስከ ሀገር ቢጫ ነው፣ ሌላ የለ። ኧረ አይደለም፣ ጥቁርም አለ። ጥቁር ቀባው የሚሉ ደግሞ ፈላስፎች አሉ። ኧረ አይደለም፣ ብልጭታ ደግሞ አለ። እግዚአብሔር የተባረከ ይሁን። ጉራማይሌ ቀለም ያለበት መሬት ላይ ነው የምንኖረው። ይሄን መገንዘብ አለብን። ስለዚህ የምንፋለመው ትልቅ ፍልሚያ አለ፣ ግን የተገለጠ ክብር ደግሞ አለ። እግዚአብሔር ይመስገን። እንደዚህ ባለ ሁኔታ ውስጥ እንደሆኑ እነዚህ ሰዎች ታያላችሁ። እኛም ደግሞ እንደዚሁ ነን። ወደ ሁለተኛው ነገር ልመጣ እፈልጋለሁ። ሁለተኛው ነገር ምንድን ነው? ሁለተኛው ነገር እነዚህን ሲያዩ ጌታችን ሲመጣ እንዲያውም እየተደነቁ ብዙዎቹ እየተገረሙ እያከበሩ ወደ እሱ ተሰባሰቡ ነው የሚለው። ይሄ ታሪክ በሶስቱ ተመሳሳይ ወንጌሎች ውስጥ አለ። በማርቆስ ምዕራፍ 9 ላይ ታገኙታላችሁ ከቁጥር 14 ጀምሮ እስከ 27። በሉቃስ ወንጌልም 9 ላይ እንደዚሁ ከ37 እስከ 43 ድረስ ታገኙታላችሁ። በዚህ ደግሞ በማቴዎስ ወንጌል አሁን እንዳነበብነው ከ14 እስከ 21 ይገኛል። በሶስቱም ላይ የተመዘገበ ታሪክ ነው እና በጣም በሚገርም ሁኔታ ስለ እምነት ይነሳል። እዚህ ላይ ጌታችን ኢየሱስ ክርስቶስ ሲመጣ ሲጯጯሁ ያገኛል። ከዚያ አባትየው አፈፍ ብሎ ቶሎ ቶሎ እጁን ያነሳል፣ ቶሎ ድምፅ ያሰማል። ለደቀ መዛሙርት ይሄን ልጄ መከራ የሚያይ ልጄ እንዲፈውሱልኝ ይዤ መጥቼ ነበረ፣ ግን አልቻሉም እነሱ። ቢቻልህ አንተ እርዳን፣ እባክህ እዘንልን ብሎ አለው። ጌታችን ኢየሱስ ክርስቶስ ይህን ሲሰማ ቁጣ መጣበት፣ ቁጣ መጣበት። ለእኔ እሱ በጣም ትንሽ ግር ይለኛል፣ ድንግጥ ያሰኘኛል ባነበብኩ ቁጥር። ለምን ይቆጣል? ለምን ይቆጣል አልኩኝ። አንድ ቀን ተቆጣ። አንተ ክፉ ጠማማ ትውልድ፣ ማታምን ትውልድ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ እታገሳችኋል? እንዴ ለምን ይቆጣል አልኩኝ ከልጄ ጋር ያው መልሼ መልሼ ለምን ይቆጣል ተባባል። ለምን ይቆጣል? ተቆጣ። ይኸውላችሁ ስሙ፣ መድኃኒታችን ኢየሱስ ክርስቶስ በእምነት ደስ እንደሚሰኝ ሁሉ ባለማመን ያዝናል። በጣም እኮ ይሄ ያለ ነገር እኮ ነው። በወንጌላት ውስጥ በጣም ግልጥ በሆነ መንገድ እምነት ሲያይ በጣም ይደሰታል፣ ሐሴት ያደርጋል። ለምሳሌ የመቶ አለቃው የእሱ እምነት በጣም አስደስቶታል፣ አስደንቆታልም ደግሞ። ልጄን፣ እሱም ልጁ ነው የታመመው ወይም ባሪያው፣ ፈውስልኝ ብሎ ይለምነዋል። እሺ መጣሁ ይለዋል። አይ መምጣት አያስፈልግም፣ አንተንም ያህል እቤቴ ልቀበል አልችልም። የእኔ ቤት ከንቱ ናት፣ ትንሽ ናት። እንዴ አንተን እኔ ቤት በፍጹም የማይታሰብ ነገር ነው። ዝም ብለህ ቃል ተናገር። እንዴ እኔ ራሴ እንደዚህ አይነት ልምምድ እኮ አለኝ፣ አሽከሮች እኮ አሉኝ። ሂድ ስለው ይሄዳል፣ ና ስለው ይመጣል። አንተ አዛዥ አይደለህም እንዴ? ይዘዝ በቃ ልጄ ይፈወሳል ይሏል። እንዴት አስደናቂ እምነት ነው! ጌታ በትልቅ ደስታ ከዚህ መቶ አለቃ የምሰማው እንዴት አይነት እምነት ነው! ደስ አለው። በእምነት ይደሰታል ጌታ፣ ያስደስተዋል እምነት። ምንም አይነት ሰው ይሁን እኮ ሲያምን ጌታ ደስ ይለዋል። ያቺ ከነናዊት ሴትዮ ወይም ሲሮፊኒቃዊት ሴትዮ፣ እሷ ሴት መጥታ ትለምነዋለች፣ እባክህ ልጄን፣ እሷም ልጅ ታሞባት ተጨንቃ ነው። ልጄን እባክህ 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 እባክህ። አይ እኔ የመጣሁት ለእስራኤል ከእስራኤል ለጠፉት ወገን ነው እንጂ ለሌላ አልመጣሁም ሲል አትተወውም፣ አትተወውም። እና ጌታችን ኢየሱስ ክርስቶስ ወደ እናንተ እኔ አልተላኩም፣ የተላኩት ከእስራኤል ቤት ለጠፉት ነው እና የልጆችን እንጀራ ለውሾች መስጠት አይገባም ሲላት ይሄንን ስድብ መሰል ነገር ሰምታ ሽምጥጥ አድርጋ ለመሄዷ ተውታ ተውት፣ ብንሞት እንሞታለን፣ ባህላችንን ይዘን ዘራችንን ይዘን ክብራችንን ጠብቀን ተውታ ይሁዲዎች ብላ እንደመሄድ ውሾችም ከጌታቸው ማዕድ እኮ የተረፈውን ቁርስራሽ እኮ ያገኛሉ ብላ ተጣበቀች። ይሄን ሙጥኝታ ሲያይ ጌታ ኢየሱስ እጅግ ደስ አለው። እንደ ቃልሽ እንደ እምነትሽ ይሁንልሽ። ፈውሱን ተቀበለች። እግዚአብሔር የተባረከ ይሁን። በእምነት ደስ ይለዋል፣ ግን ባለማመን ደግሞ ያዝናል፣ ይቆጣልም። ጠማማ ትውልድ ብሎ ይሄን ትውልድ ይናገራል። ይሄ ጥመት ምንድን ነው እያልኩኝ ስጠይቅ ነበረ። ልባቸው ዝግጁ አልነበረም። ለጌታ ጉልበት፣ ለጌታ ኃይል የተዘጋጀ አልነበረም። ኢየሱስ ክርስቶስ በመካከላቸው ድንቅና ታምር እየሰራ ሲመላለስ የተዘጋጀ ልቡና እንዳልነበራቸው ታውቃላችሁ። ጸሐፍት ለምንድን ነው የሚከራከሩት ከደቀ መዛሙርቱ ጋር? ልባቸው ደንዳና ስለነበረ ነው። ሊያሳጧቸው ስለፈለጉ ነው። በዓይናቸው ታምር ቢያዩም እንኳ ሊቀበሉ ስለማይፈልጉ ነው። በጣም በሚገርም ሁኔታ ከዚህ የተነሳ አንተ ጠማማ ትውልድ አለ ጌታ። አሻግሮ ነው የተናገረው። ደቀ መዛሙርቱንም ጨምሮ ሌሎቹንም ጨምሮ አንድ ላይ እማታምን ትውልድ አለ። ደቀ መዛሙርትም ከዚህ በፊት አይተዋል ጉልበቱን፣ ተልከውም ሰርተዋል ራሳቸውም። አሁን ግን ተጨንቀዋል፣ እምነታቸው ደክሟል። ይሄም ሰውዬ አባትየው ስለ እምነት አይደለም የሚናገረው። የሚገርማችሁ ቢቻል ነው የሚለው፣ የክህሎት ጥያቄ ነው። ትችላለህ አትችልም፣ ከቻልክ ዘንልን። እንዴ አንተ ሰው፣ ለሚያምን ሁሉ ይቻላል። ይሄ የሰው ክህሎት አይደለም፣ የሰማይ ስራ ነው። ሰማይን ማመን ነው፣ አምላክን ማመን ነው ብሎ ይለዋል። ስለ እምነት ጌታችን ኢየሱስ ክርስቶስ ትልቅ ቦታ ሰጥቶ ይናገራል። ይቆጣል። ግን ምን አለች ልጄ? እሺ ስማ፣ ይቆጣል ግን ስራውን ይሰራል አለች። ምን አልኳት? አዎ ልጁን ወደ እኔ አምጡት አለ። የስልጣን ቋንቋ ነው ይሄ፣ የርኅራሄም ቋንቋ ነው። ወደ እኔ አምጡት አለ። ልጁን ፈወሰው። ተቆጣ እንጂ ፈወሰው እኮ አለችኝ። አዎ፣ he takes charge። ኃላፊነቱን አይጥልም ጌታ። ይቆጣል፣ ያስተካክላል። የማውደም አይደለም ቁጣው፣ የማትረፍ ነው። እግዚአብሔር የተመሰገነ ይሁን። አዳነው እኮ ልጁን። ሌላ ቦታ ትዝ አይልህም አለች። ምን ቦታ አልኳት። ለምሳሌ አንድ ቀን ምኩራብ ገብቶ በሰንበት ቀን እጅ የሰለለች አንድ ሰውዬ ነበረ። እጁ እንደሰለለ ጠጋ ይላል እና ጸሐፍትና ፈሪሳውያን ከበዋል፣ በተጠንቀቅ ቆመዋል። እስቲ በሰንበት ይፈውሰዋል አይፈውሰውም ነው። ይህ በጣም የሚገርም ነገር ነው። They don't care። ስለዚህ ሰውዬ፣ እጁ የሰለለች ሰውዬ የፈለገውን ይሁን። ስንት ጊዜ ስንት የሰለሉ ሰዎች አሉ። ምንም ደንታ የላቸውም። በሰንበት ቀን ይፈውሳል አይፈውስም ጥያቄው። እና ጌታን አስቆጥቶታል። ይሄ በቁጣም አያቸው ይላል። የሚገርም ነገር፣ በቁጣም ዞሮ አያቸው። ከእናንተ አንድ በግ ገደል ቢገባበት ማያወጣው ሰው አለን? በሰንበት በጎ ማድረግ ተፈቅዷል ወይስ ክፉ ብሎ ይጠይቃቸዋል። ጭጭ ይላሉ። ዘርጋው እጅህን ይለዋል። He takes charge። ጌታ ኢየሱስ ስራውን ይሰራል፣ ግን ደግሞ ልክ ያልሆነ ነገር ይቆጣል። የሚያስደንቅ ነገር ነው። ይሄ ጌታ ኢየሱስ ክርስቶስ አስገራሚ ጌታ ለዚህ ለሚሰቃይ ልጅ፣ ለተሳቀቀ አባት መድህን ሆኖ ነው የቀረበው እዚህ ላይ። ነገር ግን እምነትን ግን ያበረታታል። በጣም አድርጎ ያበረታታል። በጣም የሚያስደንቅ ነገር ነው። ያበረታታል። እንዲያውም ጥያቄ ጠይቀዋል። አንድ commentator ምን ይላል? ልጁ የተንፈራገጠ አባትየውን ያናግራል ጌታ ኢየሱስ፣ ምንድን ነው ነገሩ ይላል። ልጁ እኮ ይራወጣል። እዛ ሰዎቹ ሙሉ ይጯጯሃሉ። የአረፋ ይደፍቃል ልጁ። ጌታ ያየዋል ልጁን፣ አባትየውን ግን ያናግረዋል። ታምናለህ ይለዋል። ለካ ልጄ ያለችኝን አሁን ልጠቀም ነው እንደገና። እንዴት አይነት ሐኪም ነው አለች። በጣም ረቂቅ ሐኪም፣ የነገሩን ስር ነው ማግኘት የሚፈልገው። ወዲያ ዝም ብሎ ነክቶ ተፈውሳል ሂድ አይደለም። ለካ የመከራ ዙሪያ ገባ አለው። የእምነት ጥያቄ ያነሳል። ከጊዜያዊ ጥያቄ ይልቅ ዘላለማዊውን ጥያቄ ያነሳል። ከምድራዊው ይልቅ ሰማያዊውን ያነሳል። ከአካላዊው ይልቅ መንፈሳዊውን ያነሳል። ጌታ ኢየሱስ ነገሩ የተያያዘ ነው ከመንፈስ ጋር። Holistic ነው ጌታችን። መድኃኒትነቱም ሁለገብ ነው፣ ሁለንተናን የሚያድን ነው አለችኝ። እውነት ነው። ሐኪሞቻችን ይህን በተማሩ አልኩኝ። እዚህ ውስጥ ሐኪሞች ካላችሁ እግዚአብሔር ይባርካችሁ። እጃችሁን እግዚአብሔር ይባርክ፣ ልቡናችሁንም ይባርከው። ወደ ጌታችን ኢየሱስ ክርስቶስ single የሆነ አንድ ነጠላ ችግር ለመፍታት ብቻ ሳይሆን ዙሪያ ገባውን ይመለከታል። አባትየው እንዲያምን ይረዳዋል። ስለ እምነት ይነግረዋል። እግዚአብሔር የተመሰገነ ይሁን እና የነገሩን ስር ለመፍታት ይጀምራል ጌታ ኢየሱስ። ብታመን ይቻላል ይለዋል። አምናለሁ ይላል አባትየው። አምናለሁ ይልና ዝም አይልም። አለማመኔን እርዳው ይላል። ከባለቤቴ ጋር ሳወራ ይሄንን ይሄ ሰው እንዴት honest ነው አለች። በእውነት በዛሬ ጊዜ እንዳሉት አንዳንድ ሰዎች አይደለም። ድርቅ ብሎ አምናለሁ ብሎ አፍንጫ አልሰቀለም። እንዴ አምናለሁ እንጂ መጠርጠሩስ በደንብ ነው ማምነው አይልም። አምናለሁ ይልና ልብ መርማሪው ፊት እንደቆመ ሲያውቅ አለማመኔን እርዳው እባክህ ይላል። አይ እምነቴ ይህን ያህል የሚያወላዳ አይደለም፣ አግዝ እባክህ ገፋ አርግልኝ እምነቴን ብሎ ይላል። እግዚአብሔር እንደሱ ያርገን። በእውነት ሁልጊዜ እምነታችን ጽኑ አይደለም፣ መዋሸትም የለብንም እና እምነትን ጥርስ በመንከስም አናመጣም። እንዲሁ ምን ይሻላል አምናለሁ፣ እንዲህ ከእንትና አንሳለሁ እንዴ አምናለሁ፣ እኔም በደንብ ነው የማምነው። ኧረ በደንብ አናምንም። በእውነት ብዙ ጊዜ ልፍስፍስ ይላል እምነታችን። ጌታ እንደሚሰራ አለማወቅ አይደለም፣ እናውቃለን። ከዚህ በፊት ያደረገ ነገር አላየንም ማለት አይደለም፣ አይተናል። ግን አሁን በአሁኑ ሰዓት በዚህ moment ለገጠመን ችግር ማመን ያቅተናል አንዳንዴ። እና የዚህ አባት ምሳሌነት ጥሩ ነው። አምናለሁ ጌታ ሆይ አምናለሁ፣ አንተ እንደምታደርግ አምናለሁ፣ ግን እምነቴን አላምነውም፣ በጣም እፈራዋለሁ እምነቴን ወዲያ ወዲህ ወዲያ ወዲህ ይልብኛል፣ እስቲ አጽናልኝ አለ። ለካ እምነትም ድጋፍ ይሻል። እምነትም ድጋፍ ይሻል። በጣም የሚገርም ነገር እኮ እምነት የእኛ ብቻ እንደሆነ ነው የምናስበው። ከውስጣችን እንደምንም ጨምቀን የምናወጣው ነው የሚመስል። ኧረ እምነትም ድጋፍ ይሻል። እግዚአብሔር እንድናምንም ይረዳል። እግዚአብሔር የተመሰገነ ይሁን። እንድናምን አይገርማችሁም እናንተ ሰዎች? እኔ ራሴን ጠይቃለሁ። ኢየሱስ ክርስቶስ መድኃኒት እንደሆነ እንዴት ነው ያመንኩት? ብዙ ያላመኑ ባልንጀሮች እኮ አሉኝ። ብዙ እኮ አሉ። አእምሯቸው ከኔ የተሻለ፣ ምግባራቸው ከኔ የተሻለ፣ ወንጌልን ደጋግመው የሰሙ ግን ያላመኑ አሉ። እኔ እንዴት አመንኩኝ? እንዴት አመንኩኝ? ረዳኛ። እግዚአብሔር ይመስገን። ረድቶን ነው የምናምነው። ስለዚህ የእምነት ድጋፍ መለመን በጣም ጥበብ ነው፣ ትልቅ ጥበብ ነው። እባክህ እባክህ እምነቴን ጨምርልኝ ጨምርልኝ። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱም ግልጽ ነገራቸው። ይሄን ተራራ ከዚህ ተነስተው ወደዚያ ሂድ ብትሉት ይሆናል አላቸው። ስለ ተራራ አይደለም ንግግሩ፣ ግን ከባድ ችግር አልነሳ ያለ ችግር እሱ እንኳን ፈቀቅ ሊል ይችላል በእምነት። እምነት ብርቱ ነው ለማለት ነው ይህን የተናገረው ጌታ እንጂ በየፊናው ያለውን ተራራ እንድናፈናቅል አይደለም። ለምን እናፈናቅላለን? ይኑሩ ተራሮች። እኔ በጣም ነው የምወድ ተራራ በእውነት ማለቴ መሬቱን ድንጋይ ያለበትን ማለቴ ነው፣ ዛፍ ያለበትን በጣም ነው የምወደው። ተራራ አፈናቃይነት አይደለም። ተራራው የችግራችን ምሳሌ ነው። አልፈታ ያለ ቋጠሮ ምሳሌ ነው እና እሱን ማስወገድ ይቻላል፣ የእምነት ኃይል ያስፈልጋል ብሎ መድኃኒታችን ተናገረ እና ስለ እምነት አስተማረ ጌታችን። ለሚያምን ሁሉ ይቻላል። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ባለፈውም ይህን ሳንነጋገር አልቀረንም። በእኔ የሚያምን ዮሐንስ ወንጌል 14 ላይ ተናግሯል። በእኔ የሚያምን እኔ ከሰራሁትም ይልቅ የበለጠ ይሰራል አለ። እስከዚህ ድረስ የእምነትን ቦታ ከፍ አደረገው። በእኔ የሚያምን እኔ ከሰራሁት ይልቅ ደግሞ ይሰራል አለ እና ሐዋርያቱ ይህን ተለማመዱ። በጣም ብዙ ትልቅ ስራ ሰሩ ጌታ ኢየሱስ ክርስቶስን አምነው። ምን ማለት ነው? እምነት ከሰማይ ጋር ንክኪ ማለት እኮ ነው። መነካካት ነው። ሰማይን መሬት ላይ ውረድ ማለት እኮ ነው። እላይማ አንተ ዘንድማ ሁሉ ይቻላል፣ ምንም ጥያቄ የለም። ውረድና ንካ፣ ይሄን ችግር ንካ፣ ይሄን ሰቆቃ ንካ፣ ይሄን ስቃይ ንካ፣ እባክህ ይሄን ችግር ንካው ቶሎ ብለህ ከሰማይ ጋር connect ማድረግ ነው። ከእሱ ጋር መቆራኘት መያያዝ ነው እምነት እንጂ እኛ የምንፈጥረው ፋብሪካ የእምነት ፋብሪካ የለም። አንዳንድ ሰዎች እንደሱ ያስባሉ። በቃ እምነትን ራሳቸው እንደሚፈበርኩት እና ወደ እነሱ የሚሰበሰቡ ሰዎችንም እምነት በላያቸው ላይ እንደሚጭኑባቸው ያስባሉ። እንደ ፕሮግራም አይደለም፣ በእውነት አይደለም። ግን ከሰማይ ጋር በትህትና መነካካት ነው ከሰማይ ጋር እና ይቻላል አለ ጌታ ኢየሱስ ክርስቶስ። ገና አሁን ሶስተኛው ላይ ልመጣ ነው እኔ። ሶስተኛው በጣም ልቤን ስለነካኝ እንዲያውም ርዕሱን ይሄን አረገዋለሁ እያልኩኝ ነበረ። በአንድ ወገን በቃ ምንድን ነው የምናገረው አሁን በዚህ ወድቆ ወድቆ በሚፈራፈር ልጅ ታሪክ ጌታችን ኢየሱስ ክርስቶስ በፈወሰው ልጅ ታሪክ ምንድን ነው እሱ የምናገረው ስል ነበረ። ጌታ ኢየሱስ ፈወሰው፣ ጋኔኑን አስወጣለት። በቃ ይሄ ድንቅ ሆነ። ምንድን ነው የምናገረው እያልኩኝ ስጨነቅ ነበር። በኋላ ልቤ ውስጥ ምንድን ነው የገባና የተመሰገው ዋና ነገር ምንድን ነው ካላችሁ፣ ይህ አይነቱ ግን የሚለው ነው። እንዴት መጣ ይሄ? ጠየቁታ፣ ጠየቁት። እኛ ማውጣት ያልቻልነው ለምንድን ነው አሉታ። እና አንድ commentator ምን ይላል? በጣም ልቤን ነካኝ። ሳንችል ሲቀር፣ እጅ እግራችን ሽባ ሲሆን፣ ቤተ ክርስቲያን አቅም ስታጣ፣ ምን እናድርግ ብለን ስንጨነቅ፣ ምናልባት የጥናት ወረቀቶች ከምናዘጋጅ፣ ሰፋፊ ውይይቶችም ከምንከፍት፣ ጠጋ ብለን ብንጠይቀውስ፣ ለምንድን ነው ያልቻልነው ብንለውስ፣ privately ብንጠይቀውስ ይላል ሰውየው። በጣም ልቤን ነካኝ። ለምንድን ነው ቤተ ክርስቲያን የደከመች? ለምንድን ነው ጉልበት የሌለው፣ ኃይል የማይገለጠው ለምንድን ነው ለሚለው ጥያቄ ራሱኑ ብንጠይቀውስ? ራሱኑ በእውነት ዛሬ ይህንን ስንጨርስ በጸሎት እንጠይቀዋለን። ለምን አልቻልንም ጌታ ሆይ? እንደ ዘጠኙ ደቀ መዛሙርት እኮ ነው። ግራ እኮ ገብቷቸዋል። ኃይል ሰጥቻቸዋለሁ ብለሃል። ሞክረናል፣ አልቻልንም። ምንድን ነው ምክንያቱ? ምንድን ነው ምክንያቱ? መለሰላቸው። ከእምነት ጋር አያይዞ መለሰላቸው። ስለ እምነታችሁ ማነስ ነው አለ። ግን ይህንን ብሎ ይህ አይነቱ ግን አለ። ለካ አይነት አይነት አለው። የችግር አይነት አይነት አለው። የጋኔን አይነት አይነት አለው። አንዳንዱ ቶሎ ይለቃል፣ አንዳንዱ ደድሮ ይይዛል፣ አይለቅም ማለት ይሄ አይነቱ ምን አይነቱ? በጣም ስር ሰደድ ችግሮች አሉ እኛ መካከል። ጸልየን ጸልየን እሺ የማይሉ፣ የማይነቀሉ፣ ከዓመት ዓመት ጉልት የሚሉ፣ እንዲያውም የተራራ ያህል ሆነው እፊታችን የሚከልሉን አንዳንድ ከባድ ችግሮች አሉ። ጌታም አይነት ብሏል። ይሄ አይነቱ ግን ብሏል። ምንድን ናቸው እያልኩ ጠይቃለሁ እኔ። እናንተም ልትጠይቁ እፈልጋለሁ። በእውነት ምንድን ነው ይሄ? ይሄ ስር የሰደደ፣ ይሄ ክፉ የተቀረቀረ፣ ለመፈንቀል ብዙ ዲጅኖ ተጠቅመን አልፈነቀል ያለ አለት ምንድን ነው? አለ ማለት ነው። በአጋንንት ጭፍራ ውስጥም መልክ መልክ አላቸው፣ ጉልበት ጉልበት አላቸው ማለት ነው። Hierarchy አለ ማለት ነው። ይሄ አይነቱ ግን አንድ ብላቴና ውስጥ እኮ ያለ ጋኔን ነው። ይሄ አይነቱ ግን የተባለ ምንድን ነው? ይሄ አይነቱ በእኛ ሁኔታ ይሄ አይነቱ ምንድን ነው የሚል ጥያቄ አለኝ በጣም። ጌታችን ኢየሱስ ክርስቶስ የሰጠውን መልስ ስሙ። ይሄ አይነቱ ግን በጾም በጸሎት ካልሆነ በቀር አይወጣም አለ። ጾም፣ ስለ ጾም ተነጋገራችሁ እናንተ። እዚያ ቲዩቡ ላይ አግኝቼዋለሁ። ማሙሻ አስተማርክ ስለሱ፣ ስለ ጾም ምንድን ነው ጾም? የጾም ሀሳብ ምንድን ነው? አስተሳሰብ፣ መጽሐፍ ቅዱሳዊ አስተሳሰብ ምንድን ነው? ጾም ከሌላው የዕለት ኑሮ በምን ይለያል? ጉልበቱስ ምንድን ነው? በክርስትና ውስጥ ቦታው ምንድን ነው? ይኸው ጌታችን ስለ ጾም ያወራል። ምን ማለት ነው ጾም? ለእኔ አንድ ቃል ነው በጣም የሚገባኝ ስለ ጾም ሳስብ፣ የምርነት የሚል ነው የሚገባኝ። እንጸልያለን፣ ሁልጊዜም እንጸልያለን፣ በጌታ ፊት እንቃትታለን፣ እናነባለን፣ እንናገራለን። ስጾም ምን ማለቴ ነው? የምሬን ነው ማለቴ ነው። ጌታ ይሄ የጨዋታ አይደለም። ይሄ በጣም አሳስቦኛል፣ ጨንቆኛል፣ ምንም ማድረግ እንደማልችልም አውቄያለሁ። የምሬን ነው ምልህ ማለት ነው ስጾም። ይሄ ጾም self discipline ነው። በአንድ ወገን ህርመቱ ከምግብ ብቻ አይደለም። ልክ ነው፣ ከምግብ እከለከላለሁ። መደበኛው ጾም ከምግብ ተከልክሎ፣ አንዳንዱ ጾም ከውሃም ተከልክሎ፣ አንዳንዱ ጾም ከአንዳንድ የምግብ አይነት ተከልክሎ ነው። ሁሉም መጽሐፍ ቅዱስ ላይ አለ። God's Chosen Fast የሚል አንድ መጽሐፍ አየሁኝ፣ የአርተር ዋሊስ የሚባል ሰው የጻፈው። እሱ ሶስት አይነት ጾም ብሎ ይላል። ጾሙን አሁን እንዳልኩት አንዱ ፍጹማዊ ጾም ይለዋል እሱ። ፍጹማዊ ጾም የሚለው absolute fast የሚለው ውሃም ምግብም ሳንመገብ የምንጾምበት ጾም፣ እሱ ቢበዛ ከ3 ቀን በላይ ሊጾም አይቻልም ይላል እሱ። ይሄ absolute fast ነው አለ መጽሐፍ ቅዱስም ላይ እንደሱ የጾሙ። ሁለተኛ ጾም መደበኛ ጾም የሚባል አለ። ውሃ እየተጠጣ እንጀራ ሳይበላ ምግብ ሳይበላ የሚጾምበት በጣም ብዙ ጊዜ የተጾመ ጾም ነው። ብዙ ጊዜ መጽሐፍ ቅዱስ ላይ የቀረበ ጾም ነው። ሶስተኛው ደግሞ ከምግብ አይነት መርጦ የሚበላበት አለ። እሱም እነ ዳንኤል የጾሙት አይነት ጾም ነው። ማለፊያ ምግብ አልበላሁም በአፌም ጠጅ አልገባም ብሎ የሚለው አይነት ጾም፣ እሱም ለብዙ ጊዜ ሊጾም ይቻላል። ሁሉም የጾም አይነት ነው። ግን ምን ማለት ነው እንደዚህ ስናደርግ የሚለው ጥያቄ እሱ በደንብ መታሰብ ያለበት ነው። ስንጾም ምን ማለታችን ነው? የራስን የመግዛት ጉዳይ ነው ጾም። ራስን የማስገዛት ጉዳይ ነው። ከፈንጠዝያው የመታቀብ፣ ከተዝናኖቱ የመታቀብ፣ አንዳንድ ጊዜ ከወሬውም የመታቀብ፣ አንዳንድ ጊዜ ከጥላቻም የመታቀብ፣ ልብን ጭጭ የማድረግ። ባለፈው ጊዜ ወንድም አሙሻ እዚህ ሲናገር ነበር። ጡት እንዳስጣሉት ዝም አሰኘኋት ነፍሴ። ዝም ማሰኘት፣ አትንጫጭ እስቲ ረፊ ማለት፣ የጊዜ ጦም፣ የትኩረት ጦም፣ የልቡና ጦም፣ የከንፈር ጦም፣ አንዳንዴ የወዳጅነት ጦምም አለ። ከአንዳንድ ሰዎች እርቃለሁ። ትኩረቴን ወደ ጌታ ብቻ ለማድረግ፣ በሰቂለ ልቡና ከሱ ጋር ለመገናኘት፣ ሌላ ቦታ ላይም ለማለት የምርታ ነው ጾም። ጸሎት ነው፣ ግን የምር መጸለይ ነው። እና ይሄንን ጌታችን ኢየሱስ ክርስቶስ አበረታቷል በጣም። ደቀ መዛሙርቱ እንደምታውቁት ሲበሉ ያገኟቸውና ይሰድቧቸዋል። የማይጦሙ እነዚህ የማይጦሙ ዝም ብለው የሚጨረግዱ እነዚህ አንተ ደቀ መዛሙርት ጦም አያውቁ ምን አይነቶች ተብሎ ዛሬም ይባላል መሰለኝ። እንደዚህ አሏቸው እና ጌታ ኢየሱስ አለስልሶ መለሰላቸው። በእውነት አለሰለሰላቸው። እንዴ ሙሽራው ከእነሱ ጋር ነዋ። ሚዜዎች እንዴት ይጦማሉ? ሙሽራው አለ አብሯቸው። ግን ቀን ይመጣል ሙሽራው የሚወሰድበት፣ ያን ጊዜ ይጦማሉ። ኦ አልለቀቀንም ማለት ነው። ጦሙ አልለቀቀንም፣ አልለቀቀንም አለ ማለት ነው። ስትጦሙም እንደ ግብዞች አትጠውልጉ። ኦ አለ ማለት ነው። ጦም አለ አለ። እንግዲያው ይሄ የጾም ህይወት የዲስፕሊን ህይወት ነው። ራስን የማስገዛት ነው። ቅድም እንዳልኩት ከተዝናኖት፣ ከ entertainment ራስን የመቆጠብ፣ ከስንፍናም አንዳንዴ ራስን የማረም፣ ከጥላቻም ከወሬም የምር ንግግር ነው። ሙሴ ጾሟል፣ ኤልያስ ጾሟል፣ ዳንኤል ጾሟል። ከሁሉ በላይ ደግሞ ጌታችን ጦሞ አሳይቶናል። እንግዲያው በጾምና በጸሎት ካልሆነ ይሄ ነገር አይለቅም አለ ጌታ። እና ይሄ የጾም ምስጢር በእውነት የምግቡ መከልከሉ የሚያመጣው ልዩ ነገር አይደለም። ከቶሆኑ የልቡና መሰብሰብ እና የምር መሆኑን ለጌታ መንገራችን የሚያመጣው ጉዳይ ነው። እና ጌታ ይሄንን ያያል ያያል። ይሄ ሰውዬ የምሩን ነው ማለት ነው ይላል። አልበላም ብሎ ሲል እንኳን ጌታ ወላጆችም እንኳን እንደሱ ያደርጋሉ አይደል እንዴ? ልጅ አልበላም ሲል መጀመሪያ ተዋ ይባላል። ሁለተኛ አልበላም ሲል እንዴ ምን ማለት ነው ብላ እንጂ፣ አይ በቃኝ፣ ተዋ። ሶስተኛ ሲል አራተኛ ሲል ሐኪም ቤት ቶሎ ሐኪም ቤት ይዘሽው ሂጂ፣ ይሄ ነገር አንድ ሆኗል፣ የሆነ ነገር ሆኗል ይሄ ልጅ ይባላል። እና ወላጆችን ካሸበረ ጦም የሰማይ አምላካችን ደግሞ ያየዋል። እግዚአብሔር ይመስገን። ይሄ የሚያለቅስ ልጅ፣ ይሄ ተደፍቶ የሚጸልይ ሰውዬ፣ ራሱን ከልክሎ ወደ እኔ ብቻ የሚቀርብ ሰውዬ አንድ ነገር ሆኗል።
በጦምና በጸሎት ካልሆነ አይወጣም አለ። እሺ፣ ወደ መካተቻው ልመጣ ነው አሁን። ቤተ ክርስቲያን እኛ የእግዚአብሔር ልጆች የተነገረልን ትልቅ ተስፋ አለ። በጣም ደስ የሚለኝ ትልቅ ተስፋ አለ። እኔ ቤተ ክርስቲያኔን እሰራለሁ አለ ጌታችን ኢየሱስ ክርስቶስ። ቤተ ክርስቲያኔን እሰራለሁ አለ። የእሱ ቤተ ክርስቲያን ነን እኛ፣ የእሱ ማህበር ነን። እኔ እሰራለሁ አለ እና የገሃነም ደጆች አይችሏትም አለ። ምን ማለት ነው ይሄ ገሃነም ደጅ ምንድን ነው እያልኩ ብዙ ጊዜ ጠይቄያለሁ። ምንድን ነው የገሃነም ደጅ? ገሃነምማ የዛ የዲያብሎስ መኖሪያ ነዋ፣ የእሱ መናኸሪያ ነዋ። የእሱን ደጆች አይችሏትም አለ መድኃኒታችን። ከዚህ ቀደም ባነበብኩት ቁጥር ይሄንን የሚመጣልኝ ሀሳብ የነበረው የገሃነም ደጆች ተባብረው መጥተው ቤተ ክርስቲያንን ቢገፏትም አትወድቅም፣ ቢጠናወቷትም ምንም ሊያደርጓት አይችሉም፣ ብርቱ ናት ቤተ ክርስቲያን የሚል ነበር የሚመስለኝ። በኋላ አሁን ቅርብ ጊዜ፣ ዓመት እንኳን ሞልቶት እንደው አላውቅም፣ ቅርብ ጊዜ ሳነበው ግን እንዴ የገሃነም ሰራዊት እኮ አላለም፣ የገሃነም ደጆች ነው ያለው። ደጆቹ ምን ወሰዳት ቤተ ክርስቲያንን ስል ለካ ሄዳ መዝረፍ አለባት። ደጆቹ ገብታ ገሃነም ደጆቹ ውስጥ የታሰሩትን በወህኒ ያሉትን ማስለቀቅ አለባት። ለካ ቤተ ክርስቲያን የተጠራችው ለዚህ ነው። በእውነት የገሃነም ደጆች ሄዳ ትዘርፋለች፣ ሄዳ ትነጥቃለች። ወራሪት ናት። ቤተ ክርስቲያን ተከላካይት አይደለችም፣ ወራሪት ናት። ሄዳ ገሃነም ደጆች ጋር ትፋ ትላለች። አይችሏትም ነው የሚለው፣ አይቋቋሟትም። ከዚያ ውስጥ ከእጁ ወስዳ ነጥቃ ትሄዳለች። ኃይለኛውን ሳያስር ቤቱን የሚበዘብዝ ማንም የለም አለ ጌታ። እንግዲያው ቤተ ክርስቲያን ኃይለኞችን ለማሰር የተጠራች ናት። የጌታ ስም የተባረከ ይሁን። አሁን ድካማችንን እያያችሁ ባካችሁ አታሳንሱ ቤተ ክርስቲያንን። አሁን እኛ ይሄ ለንቋሳ ሕዝብ ነው እንደዚህ የሚያደርገው ምናምን እንዳትሉ፣ ለእኛ የተጻፈልንን ነው ማመን። የገሃነም ደጆች አይቋቋሟትም። ሄዳ ትዘርፋለች፣ ከእጁ ታስጥላለች፣ ለእግዚአብሔር መንግሥት ትማርካለች ነው የተባለው። እንግዲያው ምንም አይነቱ ይሁን ይቺ ወራሪ የሆነችው ተፋላሚ የሆነችው ቤተ ክርስቲያን ከገሃነም ትነጥቃለች። ለዚህ የተጠራች ናት። ይሄ ከሆነ እንግዲያው አሁን የእኛ ጦርነት ምንድን ነው ነው ጥያቄ። አሁን የእኛ ጦርነት ምንድን ነው? እነዚያ ደቀ መዛሙርት ጮኸው ጮኸው ያልቻሉት ነገር፣ ይሄ አይነቱ የተባለው ነገር፣ አሁን የእኛ አይነቱ የተባለው ምንድን ነው? ምንድን ነው ጭንቅ አድርጎ ሰትሮ የያዘን ቤተ ክርስቲያንን ይህንን አገር የያዘ በሽታ ጋኔን ምን አይነት ነው? እሱን እንድንጠይቅ ነው ባካችሁ ዛሬ የመጣሁት፣ በደንብ እንድንጠይቅ። እኔ ፍንጭ ብቻ ነው የምሰጣችሁ፣ እናንተ ግን በደንብ እንድትጠይቁ ቀስ ብላችሁ በእነዚህ ቀናት እሱን እየተጠያየቅን እያንዳንዱን ጋኔን፣ ይሄ አይነቱ ልዩ የሆነ ጋኔን እንድንፋለመው ተጠርተናል። በቃ ይሄ ነው። ምንም ቀኝ ግራ የምንለው ነገር የለም። ጌታ ነው የተናገረው። ምን አለ እኛ ማህበረሰብ ውስጥ፣ በኢትዮጵያ ቤተ ክርስቲያን ውስጥ፣ በኢትዮጵያ በዚህ በእኛ ምድር ላይ የምንፋለማቸው ስር የሰደዱ የደደሩ ክፋቶች ምንድን ናቸው? እነሱን ትንሽ እናስብ። እኔ ጥቂት ይዣለሁ። ከልጄ ጋር እየተመካከርኩኝ የያዝኳቸው አንዳንድ ነገሮች አሉ። እነሱን አነባለሁ። አንዱ እያኮበኮበ ያለ ከሃዲነት፣ atheism። እሱ ብዙዎቻችሁ እንደሌለ ይመስላችኋል። አማኝ ነው የሚመስለው ይሄ ማህበረሰብ 97% ሃይማኖተኛ ነው። በጣም የተወሰኑ ሰዎች ናቸው atheist ኦች ብላችሁ የምታስቡ ሰዎች ግን ውስጥ ውስጡን እያኮበኮበ ያለ ከሃዲነት በዚህ ሀገር ላይ አማትሯል። ይሄን መንገር አለብኝ። ይሄ በጣም ብዙ ሰዎችን የጣለ ነው በአውሮፓና በአሜሪካ። አሁን በቅርቡ በአውሮፓ በጣም በሚያስደነግጥ ሁኔታ፣ በጣም በሚያስደነግጥ ሁኔታ ትልቅ ሐዘንና ትልቅ ትካዜ ሆኗል። እና በቀደም ABC የሚባል አንድ የዜና አውታር እሱን ሳዳምጥ ነበረ። ስለ እንግሊዝ ቤተ ክርስቲያን የተነገረ Anglican Church።
ይሄ ትልቅ ቤተ ክርስቲያን ነው። በጣም ብዙ ሚስዮናውያንን ወደ አፍሪካ፣ ወደ እስያ፣ ወደ ላቲን አሜሪካ የላከ ትልቅ ቤተ ክርስቲያን አሁን እየሞተ ነው። በቃ እየሞተ ነው ይሄ ቤተ ክርስቲያን በሚያሳዝን ሁኔታ። በቅርብ ጊዜ ትልልቆቹ ጳጳሳት ተሰብስበው ነበር። የ Anglican Church ተሰብስበው አንድ ላይ ይመክሩ ነበረ። ዋና ጥያቄያቸው ግብረ ሰዶም ይፈቀድ አይፈቀድ የሚል፣ ይፈቀድ አይፈቀድ በዓለሙ ላይ አይደለም፣ በቤተ ክርስቲያን እናጋባ አናጋባ የሚል ነበረ። አንዳንዶቹ ከነሱ መካከል ግብረ ሰዶማውያን ናቸው ይመስለኛል። እና በኋላ በድምፅ ብልጫ አከራካሪ ሆኖ በድምፅ ብልጫ አይ ማጋባት አለብን፣ ቄሶች ቢሆኑሳ፣ ቄሶችም ቢሆኑ ተመሳሳይ ጾታ እንጋባ ብለው ከጠየቁ መብታቸው ነው፣ ማጋባት አለብን። አሸነፈ ይሄ ድምፅ። የሚያስለቅስ የሚያስለቅስ የሚያስተክዝ ነገር አሸነፉ። ከትናንት ወዲያ ነው ይመስለኛል እንደገና ስመለከት church የሚለውን ስያሜ ብንለውጠው ብሎ አለ የ Anglican diocese ማህበር ስብሰባ። አደናቃፊ ስለሚሆን ቤተ ክርስቲያን የሚለውን ቃል ባንጠቀም ብሎ አለ። አሳዛኝ ነው። ያው ብዙ ጊዜ ሰምታችኋል፣ ናት እየተሸጡ ነው ቤተ ክርስቲያኖች። ጥያቄው ለምን ይሸጣሉ አይደለም፣ ሰው ከሌለ ምን ይደረጋሉ? ለማን እንሽጠው ግን? ለምን እናርገው? ለሱፐር ማርኬት እንሽጠው? ለሌላ ሃይማኖት እንሽጠው? ለሲኒማ ቤት እንሽጠው? ይሄ ነው ክርክሩ። አንዳንዶቹን ካቴድራሎች አይቻቸዋለሁ፣ ያስደንቃሉ። አንዳንዶቻችሁ አይታችኋቸው ይሆናል። በጣም ያስደንቃል ውበታቸው፣ የስነ ህንፃ ውበታቸው፣ ስፋታቸው እስከ 1000 የሚይዝ ካቴድራል አንድ ቀን አየሁና እንዴት ነው ይህን ሁሉ ስፋት ያለው ቤተ ክርስቲያን የሚሰሩት አልኩኝ። ነበራ ሰው ለካ ነበረ። የዛሬ 100 ዓመት 1000 ሰው ይሰበሰብ ነበር ካቴድራል ውስጥ። አሁን 48 ሰው፣ 36 ሰው ይሰበሰባል። አንድ ቀን ገባሁ አንደኛው ካቴድራል ገብቼ አንድ ነገር አሳቀኝ። እኔ ወጣት ሆኜ ተገኘሁ። የሚገርም ነገር ነው። ከ70 ዓመት በላይ ናቸው። አንድ አንድ 30 ይሆናሉ። ከ70 ዓመት በላይ ናቸው። እኔ ወጣቱ ወጣቱ ሆንኩኝ እዛ ውስጥ። ገርሞኝ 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 አዝኜ አዝኜ ከ10 ዓመት በኋላ ይቆማል ይሄ ቤት፣ በቃ ይቆማል። ምን ያደርጉታል? እንዴት ሆነ ብላችሁ ጠይቁ። እየሰረገ የገባ ሌባ፣ የክህደት ሌባ ትውልዱን ውስጥ ውስጡን እየበላ እግዜር የለሽነት ሰፈነ። ምን ያደርጉታል? እኛ ጋር አይመጣም እንዲህ አይነካካንም የምትሉ ሰዎች ፉከራችሁን ትንሽ ገታ አድርጉት። ለምንድን ነው የማይመጣው? በኋላ እኔ militant atheism አልኩና ጻፍኩኝ ወረቀቴ ላይ፣ ብርቱ የሆነ ከሃዲነት ብዬ ጻፍኩና ልጄ መጣ። አሁን ለጊዜው ብርቱ የሆነ ፍልስፍናዊ ክህደት እጅግም የለም፣ ተግባራዊ ከሃዲነት ግን ሞልቷል አለች። Practical atheism ግን ሞልቷል። ብዙ ሰው እግዜሩ የሌለ ያህል ነው የሚኖረው። ሃይማኖተኛ ነው፣ ግን እግዜር የሌለ ያህል ነው የሚኖረው። አንድ ቀንም አስቦት አያውቅም። ብቻ ሃይማኖት ምንድን ነው ሲባል መታወቂያ አውጥቶ ይኸው እንደዚህ ነኝ ከማለት ያለፈ የለም። ከሃዲነት ነው። እንዲህ አይነቱ ነገር ትልቅ ነቀርሳ ነው። ትልቅ የምንፋለመው ነገር ነው። መታሰብ አለበት። ወንድሞቼ እና እህቶቼ፣ እዚህ የመጣችሁ ሰዎች እንድታስቡ ነው ይህንን የምናገረው። ሁለተኛው በባህል የተጠለለ ባዕድ አምልኮ ነው። አሁን እንደምታውቁት በሀገራችን በየጥጋ ጥጉ የባህል ቁፋሮ እየተካሄደ ነው። ሰው በቃ እየቆፈረ ነው። የእኔ ባህል የአባቶቼ ነገር እያለ እየቆፈረ ነው። አቧራው ዓይን ያጠፋል። የቁፋሮ እየቆፈረ እየጎለጎለ እየጎለጎለ ይሄ ነበር ለካ ጥንት አባቶቻችን እያለ ነው። እና ባዕድ አምልኮን እያስፋፋ ነው፣ እያራገበ ነው። ቀላል ነገር እንዳይመስላችሁ። እንዲያውም አንዱ ሰው ከአንዳንድ ሃይማኖቶች ይልቅ የምፈራው ይህንን የባህል ሃይማኖት የሚባለውን ነው አለ። ምናልባት እየሰፋ ሄዶ ብዙ ቦታ ለወንጌል እንቅፋት ሳይሆን አይቀርም። በጣም ደግሞ ማዝነው ወንጌል እናምናለን የሚሉ ሰዎች እንኳ ያበረታቱታል። ይሄ ከባድ ደንቃራ ነው። አይነቱ የተባለው አንዱ እሱ ሳይሆን አይቀርም። ይህ አይነቱ ግን የተባለው ከባድ ነው።
ሶስተኛ ነገር ዓለማዊነት ነው። ቅልጥጥ ያለ ዓለማዊነት ደጅም ቤትም ውስጥ የገባ ዓለማዊነት፣ ሃይማኖት ወግድነት። ይሄ አንድ ጓደኛ የሰጠኝ ቃል ነው። Secularism፣ ሃይማኖት ወገድ አይነት አስተሳሰብ ነው። ምን ያስፈልጋል ሃይማኖትን እዚህ ውስጥ አታስገቡት የሚል secular የሆነ ወረራ አለ አሁን። ይሄ አንዱ ከባድ አደጋ ነው። ተዝናኖትን፣ የዓለምን ፍቅር አባባይነትን ይዞ የመጣ ፈተና በጣም አለ። የሰውን ብርቱ መንፈስ እኔ ሰላቢ ብየዋለሁ። ሰላቢነት ነው። ውስጥ ገብቶ ቀስ እያለ እያሟጠጠ የሚያዳክም፣ መለመላ የሚያስቀር፣ የጸጋ ልብሳችንን እየገፈፈ የሚያስቀር ዓለማዊነት አንዱ ትልቅ ፈተና ሆኖ ፊታችን ተደቅኗል። ሶስተኛ አራተኛ ነው፣ አሁን አራተኛ ነው መሰል። ሃይማኖታዊ ጭፍን ጥላቻ በዚህ ሀገር ላይ ነግሷል። አሁን እዚህ ሀገር ላይ ብቻ አይደለም፣ በዓለም ሁሉ ላይ ሃይማኖት አለኝ የሚል ሰው ሁሉ ሌላ ሃይማኖት እንዳይኖር ነው የሚፈልገው። ከዚህ የተነሳ ከባድ ጥላቻ እና እሳታዊ የሆነ ቅናት እና አክራሪነት ነግሷል በየቦታው፣ የምታውቁት ነገር ነው። ይሄ አንዱ ጋኔን ነው፣ ከባድ ጋኔን ለወንጌል ጠላት የሆነ። ስድስተኛ ወይም አምስተኛ፣ እሱም በጣም አሳሳቢ ነው። ስመ ክርስትና፣ ክርስቲያን ነኝ ይላል። ክርስቲያን የምንል ብዙዎች ነን፣ ግን ለስሙ ነው። ኃይሉን ግን ክደዋል እንደተባለው ውስጡ ጉልበትም ኃይልም ንጽህናም እውቀትም የሌለበት ስመ ክርስትና እየተስፋፋ ያለ፣ ምንም ችግር የለውም ማለት ና እባክህ ብሎ እንደ ፋሽን መውሰድ ቤተ ክርስቲያን መምጣትን፣ ግባ በቃ ምልህ መዝሙሩን አስለምድሃለሁ ማለቴ እስከዚህ ከባድ አይደለም። ደስ ይላል ደግሞ ምልህ ብዙ ሰዎች አሉ፣ ደግሞ በአንተ እድሜ ያሉ ሰዎች አሉ ማለቴ በቃ ደስ ይላል። It's just fashionable። ስመ ክርስትና ከባድ ጠላታችን። ልጨምር፣ አሁን ልጄ የጨመረችው ነው። ይሄኛው ደግሞ ምን አለች እሷ? በጣም negativistic የሆነ mindset በተለይ እኛ ሀገር አለች። አሉታዊ የልቡና ውቅር፣ እሱ በጣም ከባድ ነገር ምንድን ነው አልኳት። ምንድን ነው ይሄ ነገር? በቃ የእኛን ሀገር ሕዝብ ቀስ ብለህ ስታጤነው በጣም negativistic ነው። ቅንነት በመስኮት በሮ ጠፍቷል፣ በሮ ጠፍቷል። ቅንነት የት አለ? ቅን ነገር የሚያደርግ ብርቅ ነው፣ ብርቅ ነው። ለምሳሌ ተራውን የሚለቅ፣ በሰልፍ ላይ ተራውን የሚለቅ ሰው እንዴ አብዷል እንዴ! እንዲያውም እንደምንም ተጋፍቶ የሌሎችንም ተራ ሁሉ ጥሶ ነው መግባት ያለበት እንጂ አሪፍነት እሱ ነው። እንዴት ነው ቅን የሚኮነው? ይህች ልጅ እንዴት ታምራለች ብዬ ስል አዎ፣ ግን ከንፈሯ ግን ያው የምልህ ደስ አይልም። ይሄ ልጅ የለበሰው እንዴት ደስ ይላል። አዎ፣ ግን ጫማውን አይተዋል፣ አልተጠረገም። Negativistic የሆነ ለትችት የተሰናዳ ልቡና ተንሰራፍቷል እዚህ ሀገር። ለስራ የማይመች፣ የሚሰሩትን የሚተች እንደዚህ አይነት ልቡና በጣም በሰፊው አለ። እንዲያውም ይህን ብንነጠቅ የምንጮህ ነው የሚመስለው። እንዴ ስድቤን ሁሉ ካፌ ወሰደብኝ። እሺ አሁን ምን ልናገር ነው? ምን ልናገር ነው? ምክንያቱም በየቀኑ በስድብ የደለበ ንግግር ነው የምናገረው። መንግስት ሰድባለሁ፣ ሰው ሰድባለሁ፣ ጎረቤት ሰድባለሁ፣ የ church pastor ሰድባለሁ። በቃ መስደብ ነዋ። እንዴ ይህን ሀብቴን እንዴት ትወስድብኛለህ? እንዴ ዝም ብለህ አንተ እንዴ ዞላ ሞኝ ልታደርገኝ ነው እንዴ? እንዴ ተናጣቂ የሆነ ምላስ እንዴ ሀብቴ ነው። Negativistic የሆነ አሉታዊ የሆነ የልቡና ውቅር ወይም mindset እንዳለ ያስታውቃል። ይሄ ከባድ በሽታችን ነው። በስድብ የሚጽናና፣ በመከረኛነት የሚኮራ ከባድ እኮ ነው ይሄ። በኋላ እሷ ምን አለችኝ? የኔ ልጅ መቼም በሽታ እኮ አለ እንዲያውም አለችኝ። በ mental በሽታ አለ እኮ፣ እንደዚህ የአእምሮ በሽታ አለ። ለምሳሌ ስቃያቸውን በመናገር በጣም ደስ የሚሰኙ ሰዎች አሉ።
እንደዚህ ሆኜ እንደዚህ ሆኜ በቃ አለ አይደለ የኔ እድል በቃ እኔ አመድ አፋሽ ነኝ። እኔ በእውነት ከአባቴም ጀምሮ እንዲያውም አያቴም ራሳቸው በቃ ይኸው ነው የኔ ዕጣ ፈንታ። እንዲህ ዛሬ መውጣት ትችላለህ፣ ለምሳሌ እንደዚህ ላረግልህ እችላለሁ። አይ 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 አይደለም፣ በቃ እኔ አይለቀኝም፣ ምንም ሊለቀኝ አይችልም። ሀብት አድርጎ ይዞ negative ነገር በዚህ የሚኖር ሰው ምናልባት ብሔራዊ በሽታችንም እንዳይሆን እፈራለሁ። በሽታ ነው። እሺ፣ የዚህ ሁሉ አቀንቃኝ የሆነ ደግሞ ጋኔን አጋንንታዊ ኃይል እዚህ ሀገር እንደሌለ እንዳታስቡ እንዳታስቡ። ብዙ ደብር ቢኖርም፣ ብዙ ቤተ ክርስቲያን ቢሰራም፣ ብዙ ጸሎት ቤት ቢዋቀርም፣ ብዙ መስጊድ ቢኖርም ልንገራችሁ፣ የጋኔን መካደሚያ ዋሻዎች ብዙ ናቸው። በየተራሮቹ፣ በየጫካው፣ በየቱጃሩ ቤት ያለው ጋኔን ከባድ ግብግብ ላይ ነን ወንድሞቼና እህቶቼ። ይሄ አይነቱ የተባለው አለ። እናንተ ልትጨምሩበት ትችላላችሁ። ከዚህ ሁሉ ጋር ነው የምትፋለም ቤተ ክርስቲያን እና እሱን ማወቅ ጥሩ ነው። ስለዚህ ነው በጣም serious መሆን ያለብን፣ ሌላ አይደለም። የምር መሆን ያለብን ስለዚህ ነው። ፍልሚያው ብርቱ ነው። ከነዚህ ሁሉ ጋር እንፋለማለን፣ እንጋደላለን። እንዴት እንጋደላለን? በመንፈሴ እንጂ በኃይልና በብርታት አይደለም፣ አይደለም። የእግዚአብሔር መንፈስ የተመሰገነ ይሁን። መንፈስ ቅዱስ ለማይችሉ ሰዎች የተሰጠ፣ ለማይችሉ ሰዎች። እኔ አንዳንድ ቀን በጣም እደክምና፣ በጣም በሕይወቴ እደክምና ጉስቁልልና አላስደሰትኩትም ጌታንልና በቃ ልጸልይ መቼም ስል ይመጣና ይህ መንፈስ ሙልት ያደርገኛል። በልሳን ስጸልይ አላምንም። እንዴ እኔ በልሳን መጸለይ እኮ የለብኝም፣ እኔ እኮ ልክ አይደለሁም፣ እኔ ራሴ ቆሻሻ ምናምን፣ እንዴት ምን ማለት ነው መንፈስ ቅዱስ? እንዴ አንተ ትንሽ ቆየኝ እስቲ፣ ታገሰኝ እስቲ፣ እኔ ራሴን ላጽዳና። ኧረ ለደካሞች የተሰጠ መንፈስ፣ ለጎስቋሎች የተሰጠ መንፈስ፣ የእግዚአብሔር መንፈስ የብርታት ምንጭ፣ እግዚአብሔር የተመሰገነ ይሁን። በመንፈሴ እንጂ በኃይልና በብርታት አይደለም። ስለዚህ እኔ ጉልበት እስካዳብር አልጠብቅም። ገና በቃ ፈርጠም እስክል ድረስ ለመዋጋት የሚዋጋው መንፈስ ቅዱስ ነው። እንዲያውም ጠላትን አውጥቶ አጥፋው ይላል። Identify ያደረግና ልክ አሁን እኛ identify እያደረግን አይደለ? ጠላትን አውጥቶ አጥፋው ይላል። ያሳየኝና የምዋጋውን እንድዋጋው ጉልበት የሚሰጥ መንፈስ ነው። እግዚአብሔር ይመስገን። በመንፈሴ እንጂ በኃይልና በብርታት አይደለም። እና ተጋድሎ መሆኑን ሕይወታችንን አትርሱት እባካችሁ። ሐዋርያው ጳውሎስን በጣም ብዙ ጊዜ ነው የምንጠቅሰው። በየመቃብሩ እንትን ላይ ምንድን ነው እሱ ድንጋይ ላይ ይጻፋል አይደል? መልካሙን ገድል ተጋድያለሁ። ተጋድሎ ነው ወይ ሕይወታችሁ? እሱን ልጠይቅ እፈልጋለሁ። ክርስቲያን መሆን መጋደል ነው ወይ? አዎ፣ መጨፋጨፍ ነው። በእውነት መጋደል ነው። ከባድ ግድያ ነው። ግን የሚገርም ነገር ነው። መልካሙን ይለዋል ጳውሎስ። ምን አልክ? ግድያ ብለህ መልካም ትላለህ? አዎ፣ መልካም ግድያ ነው። መልካሙን ገድል ተጋድያለሁ። ኢየሱስ ክርስቶስ ተጋድሎ ያለፈውን ይህን መልካም ገድል፣ ሐዋርያ ጳውሎስ የተጋደለውን መልካም ገድል፣ በአሸናፊነት የተወጡትን መልካም ገድል፣ ለእኛ የተሰጠ መልካም ገድል፣ እግዚአብሔር ይመስገን። ስለዚህ መዋጋታችን ዕዳችን እንዳይመስላችሁ፣ በላያችን ላይ የወደቀ ዱብዳ ደህና ረጋ ብለን ፈልሰስ ብለን እንዳንኖር በላያችን ላይ የተነዳብን ዕዳ አታድርጉት። መልካም ገድል ነው፣ ወርቃማ ገድል ነው። እግዚአብሔር ይመስገን። መልካሙን ገድል ተጋድያለሁ፣ ሩጫውን ፈጽሜያለሁ፣ ሃይማኖትን ጠብቄያለሁ። ምን አዝሏል? ይሄ ሽልማት አዝሏል። ያስረክበኛል ጻድቅ የሆነው ፈራጅ ብሎ በደስታ የሚያነሳው መልካም ገድል ነው። ደግሞ በጣም ጥሩ ነገር መጨረሻ የምናገረው ኢየሱስ ክርስቶስ አዝማቻችን ድል ነሺ ነው። እግዚአብሔር ይባረክ። እና በቃ ይሄ መጣብኝ፣ ድል ነሺ ነው ጌታ ኢየሱስ። ይሄ ተጋድሎ ይሄ ፍልሚያ እንደዚህ ዝም ብሎ ሜዳ ላይ የሚቀር አይደለም። በአሸናፊነት የምንወጣው ነው። ነግሬያቸዋለሁ ባለፈው ጊዜ እኔ ኳስ ጨዋታ እንደምወድ፣ ወይም አልሰማችሁ እንደው ይኸው አሁን እናገራለሁ። የእግር ኳስ ጨዋታ በጣም ነው የምወደው። የባርሳ ደጋፊ ነበርኩ እንዳትቀየሙ። እና በልጅነታችን እንጫወት ነበር ኳስ።
ሰፈር ውስጥ በጣም ደስ እያለን እንዴት እንደምናፍቅ ሜዳው ላይ ያንን ኳስ ይዞ ማጎን እንዴት እንደምናፍቅ እና ተቧድነን ተቧድነን እንቀርባለን። ማንም ማንንም አያውቅም። ግን አሪፉ ተጫዋች ይታወቃል። አሪፉ ተጫዋች የደረሰው ቡድን ይፈነድቃል። ለእኔ በደረሰ ይሄ ተጫዋች በዕጣ ስለሆነ በእርስ በርስ በመቧደን ስለሆነ ወደ አምበሎች ይመጡና ከአንበሳ ከነብር ይላሉ። አንበሳ ምናልባት ደካማው ሊሆን ይችላል። ነብሩ ደግሞ በጣም አሪፉ ተጫዋች ሊሆን ይችላል። አንበሳ ይላል አምበሉ። እኔ ደርሰዋለሁ፣ መሸነፉን ያውቀዋል ገና ሳይጀመር ጨዋታ። ነብር የደረሰው ደግሞ ገና ሳይጀመር እንደሚያሸንፍ ያውቀዋል። If God is for us, who can be against us? እግዚአብሔር ከኛ ጋር ከሆነ ማን ይቃወማል? ገና ሳንጀምረው ማሸነፋችን የተረጋገጠ ነው። እሱ ከኛ ጋር ከሆነ ነው የሚለው። እግዚአብሔር ከኛ ጋር ከሆነ ማን ሊቃወመን ሊቋቋመን ይችላል? እንግዲያው ድሉ የተረጋገጠበት ፍልሚያ ውስጥ ነው ያለነው ወንድሞች እናቶች፣ ይህንን እንዳትረሱ እንዳትረሱ። በቀደም ዮሐንስ ራእይን ሳነብ ተገርሜያለሁ። ያስገረመኝ ምንድን ነው? ስዕል ይስላል እዚያ። ያ ምንድን ነው እሱ በሰባት ማተም የተዘጋ መጽሐፍ የሚከፍተው ጠፍቶ ያለቀሰበት ዮሐንስ አለቀሰ። በእውነት የሆነ ነገር ገብቶታል እሱ። እኔ እንደሱ አልገባኝም። አለቀስኩኝ። የሚፈታ ይህን ማህተም የሚፈታ ጠፋ፣ በሰማይ በምድር አንድም የለም። ጭጭ አለ ሰማይ፣ ጭጭ አለ ምድር፣ የሚፈታ ጠፋ። አታልቅስ አለኝ መልአኩ። ለምንድን ነው የማላለቅሰው? ተገኝቷል አለኝ። ማን ነው እሱ? የጌታ ስም የተባረከ ይሁን። እንደ ታረደ በግ ሆኖ አየሁ። የይሁዳ አንበሳ ድል ነስቷል አለኝ። በኋላ እንዴ ይሄ የተደናገረ ስዕል አይደል እንዴ? በግ ያውም የታረደ፣ አንበሳ ድል የነሳ ምን አይነት ስዕል ነው? ሰውዬው ሁለቱንም ነው። የታረደ በግ ነው። በፍቅር መስዋዕትነት ራሱን የሰጠ አሸናፊ አንበሳ ነው። ድል የነሳ ሞትንም ዲያብሎስንም ሁለቱንም የሆነ። ስትሰብኩ አንዱን ብቻ እንዳትሰብኩ አደራ በሰማይ አደራ በምድር። አንዳንድ ሰባኪዎች አንዱን ብቻ ይሰብካሉ፣ አንበሳውን ብቻ የሚሰብኩ አሉ። አረ በግም ነው። በፍቅር ራሱን የሰዋ ነው። ትሁት ነው፣ የዋህ ነው። ለማዳን ብሎ የጣለ ነው ክብሩን። በጉ አንበሳው ጌታ ኢየሱስ ስሙ የተባረከ ይሁን። እንግዲያው እሱ ነው በቃ፣ ሌላ መንገድ የለንም ለማሸነፍ። የክርስቶስ ኢየሱስ መስቀላዊ ፍቅር ማሸነፊያችን፣ ለማሸነፍ የክርስቶስ የትንሣኤው ድል። እንግዲያው በመስቀሉ ፍቅርና በትንሣኤው ድል ድል እነሳለን። እግዚአብሔር ይመስገን። የምናሸንፍባቸው እነዚህ ናቸው ወንድሞችና እህቶቼ። ለዓለም የምናቀርበው ነገር የታረደ በግ ነው። የታረደ በግ፣ የዋህ በግ፣ የዓለምን ኃጢአት የሚያስወግድ በግ፣ ንጹሕ በግ ለዓለም እናሳያለን። ኃጢአት ተሰርዮልሃል፣ ቅረብና ታረቅ ብለን ይሄን በግ ነው የምናሳየው ለዓለም ሁሉ። ኢየሱስ የተባለ ሰይፍና ጨንገር ይዞ ሰውን የማይቀጠቅጥ ግን ራሱ ታርዶ የሚያድን በግ። እሱም ብቻ አይደለም፣ ከሞት የተነሳ የዲያብሎስን የአለቅነትን ስልጣናትን ኃይላትን ገፎ ስልጣናቸውን ብቻውን ባለስልጣን የሆነ ኢየሱስ፣ እሱን ደግሞ offer እናደርጋለን ለዓለም። ማሸነፊያችን ይሄ ብቻ ነው ወንድሞቼ። የቤተ ክርስቲያን ሀብቷ ምንድን ነው? ሞቶ የተነሳው ኢየሱስ። እግዚአብሔር የተባረከ ይሁን። እንግዲህ በሱ እናሸንፋለን። ስሙ የተቀደሰ ይሁን እና አሁን ልጨርስ ነው። ማሙሻ እዚህ መጥተህ ብትጸልይ ደስ ይለኛል። ስንጸልይ እነዚህን የደደሩ chronic የሆኑ በህብረተሰባችን ውስጥ ስር ሰደው አልነቀል ያሉ የዚህ አይነቱ ግን የተባሉ እነሱን ጌታ እንዲነቅልልን እንጸልያለን። እንዲያሳየንም እንዲነቅልልንም እና ለዓለምም ደግሞ ይህንን ኢየሱስን እንድናሳየው ጸጋ እንዲበዛልን እንጸልያለን እና የጌታ በረከት ከሁላችሁ ጋር ይሁን።
እንጸልያለን ሳንነቃነቅ። ይህ በጣም ብርቱ መልእክት ነው። አለፍ አለፍ እያለ እግዚአብሔር ታውቃላችሁ፣ በጣም የምር የሚናገረን ቀናት አሉ። እኔ አንዱ ቀን ዛሬ ነው ብዬ ነው የማምነው እና ይሄ እኮ ብርቱ አደራ ነው። በቃ እግዚአብሔር እንዳረገ ያርገን በዚህ ምሽት። መተማመኛው ሰራዊት ይሄ ነው ለእግዚአብሔር። ከጥቃቅን አጀንዳዎች መውጣት አለብን ወንድሞች እህቶች። የተልኮሰኮሱ የመንደር ነገሮች ማቆም አለብን። High level ነገር ነው ዛሬ እግዚአብሔር ያሳየን። እንዲህ አይነቱ የተባለው እንዳለ ቤተ ክርስቲያንንም አገርንም ጠፍሮ የያዘ ማለት ነው። እና እኔ ጋሽ ንጉሴ አሁን ሲያቀርብልን ይህን መልእክት አንድ በጣም ዝቅ እያደረግነው እያራከስነው ያለ ቃል አለ። Prophetic የሚል። Prophetic ይሄ ነው። Prophetic ዛሬ የሰማነው prophetic የወደፊት ነገር አመልካች ብቻ አይደለም፣ የውስጥ ነገር ቆፍሮ የሚያወጣ ነው። This is prophetic in the real sense. ተነሱ እያለን ነው እግዚአብሔር። እያስበላን ነው ትውልድ፣ እየቀሰቀሰን ነው ሰራዊት እንድንሆን፣ ተዋጊ እንድንሆን። ወገኖቼ፣ ጦርነቱ is spiritual። ይህን ልጅ የያዘው ያንፈራፍረው የነበረው መንፈስ ነው። እንዲህ አይነቱ የተባለው በጨረቃ ተሰየመ እንጂ spirit ነው። በምድራችን ላይ ያለ እግዚአብሔር ዘርዝሮ ያሳየን ጥቂቶቹን ነው። ብዙ ነገር ስም ይወጣለታል በጨረቃ በእንትን እየተባለ መንፈስ ነው። Solution ውስጥ በቃ ተነሺ ቤተ ክርስቲያን፣ ተዋጊውን መንፈስ በውስጥ ያድስ ብላችሁ ጸልዩ። ቤተ ክርስቲያን ተመላላሽ ብቻ አትሁኑ። ለሰራዊትነት ነው የመለመለን እግዚአብሔር። የገሃነም ደጆች ጋር እንድንሄድ፣ በር እንድናስከፍት፣ ምርኮ እንድናስለቅቅ፣ የታሰሩ እንዲፈቱ፣ በጨለማ ውስጥ ያሉ። መቼ ነው እኛ የምንለው? ለምን አቃተን? መቼ ነው የምንለው? ወገኖች፣ ወደ እግዚአብሔር እንዴ! በጣም እኮ this is a very challenging message ዛሬ የሰማነው። እኔ ቅድም ቃሉን እየሰማን እኛ ልናወጣው ያልቻልን ስለምን ነው የሚለው ሸክምና ቁጭት ይሆን ወይ ሐዋርያት ሥራ ላይ እንደዛ አድርጎ በክብር የገለጣቸው? That's what we see in the book of Acts እኮ። እነ ፊልጶስ እኮ ናቸው እነዚህ እንዴት አቃተን ያሉት። Then ሰማርያ የሚያክል መንደር ውስጥ ገብቶ ደግሞ ስንቶቹን ሲያወጣ ደግሞ ታያላችሁ። ወገኖች፣ አለ፣ እግዚአብሔር አለ፣ መንፈስ ቅዱስ አለ። እነኛን ደካሞች ብርቱ ያደረገው መንፈስ ዛሬም አለ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ለሀገራችን ውስጥ ላሉ እንደዚህ ጠፍረው ለያዙን እንዲህ አይነቱ ግን ለተባለው አለ፣ ኢየሱስ አለ። ይሄ የሚያስጾም ነው። ይሄ የሚያስጸልይ ነው። ይሄ የሚያንበረክክ ነው። ይሄ የሚያስለቅስ ነው። ይሄ ንስሐ የሚያስገባ ነው። አትውረድ ወንድሜ፣ እግዚአብሔር ከጠራህ ደረጃ አትውረድ፣ አትውረድ የኔ እህት። እግዚአብሔር ከሾመህ ከዚያ ደረጃ አትውረድ። ሰው እንዴት warrior ሆኖ ተጠርቶ በመንደር ለመንደር ይልኮሰኮሳል? እዛ ውስጥ እኮ ነው ያለችው church። እንዴት ሰራዊት ሆኖ ተጠርቶ፣ ወታደር እንዲሆን ተጠርቶ፣ civilian affairs የሚለው የእግዚአብሔር ቃል ትዳር በሚገኝበት ንግድ ራሱን አያጠላልፍም ይላል ቅዱስ ጳውሎስ። ወታደር እንደዚህ ነው የሚኖረው። ተራ በሆነ civilian በሆነ ነገር ውስጥ አይጠላለፍም። ወገኖች፣ በብዙ civilian የሆነ ነገር ተጠላልፈን፣ በገንዘብ፣ በክብር፣ በዓለማዊነት ብዙ ተጠፍረን፣ I think በሀገራችን ላይ የጠነከሩ ጨለማዎች እንዲህ አይነቱ ግን የተባሉት የጠነከሩበት አንዱ ምክንያት አስቀድሞ ቤተ ክርስቲያን somehow ስለታሰርን ነገር ነው። እንዳንንቀሳቀስ፣ እንዳንነሳ። ወገኖቼ፣ ጥቂት ደቂቃ እንጸልይ። አንቃኝ ጌታዬ፣ እንዳልተኛ።
እየወረረን ላለ ዓለማዊነት እንዳንተኛ፣ እየወረረን ላለ ርኩሰት እንዳንተኛ፣ ለጨለማው እንዳንተኛ፣ እየወረረን ላለ ባህላዊ ሃይማኖት እንዳንተኛ፣ ጣዖት አምላኪነት እንዳንተኛ። እና እንጸልያለን። አንገቶቻችሁን ዝቅ አድርጉ ወገኖቼ። Very humble spirit። ለምንድን ነው ያልቻልነው? ለምንድን ነው ከዚህ ሁሉ ጨለማ ጋር ቤተ ክርስቲያን አብራ እየኖረች ያለችው? ለምንድን ነው ያልቻልነው? ለምንድን ነው ቁጥራችን እየጨመረ ችግሩ አብሮ እየጨመረ ያለው? ለምንድን ነው? Corruption፣ በቃ ሌብነት፣ ዝርፊያው፣ ደም መፋሰሱ፣ ጨለማው፣ ትርምሱ ለምንድን ነው ያልቻልነው? አንድ መዝሙር ዘምረን እንድንወጣ ነው በልቤ ውስጥ ያለው። Very militant አይነት ነው የእህታችን ሊሊ። ኧረ ተነስ ብለን መውጣት አለብን። ኧረ ተነስ፣ ወንዱ ተነስ፣ ሴቱ ተነስ፣ የእግዚአብሔርን ጦር ዕቃ ልበስ። ማነው ጀግና? ማነው ደፋር? ጎልያድን የሚዘር ነው የሚል መዝሙር አለ። እንደምንም እንሞክረዋለን ዛሬ ከመውጣታችን በፊት። አንድ ሁለት ጥሪዎችን አደርጋለሁ። Worship leaders ወደዚህ እየመጣችሁ። መጀመሪያው ጥሪ፣ አዳዲስ እንግዶች ዛሬ መሀላችን መጥታችሁ ከሆነ ከታሰራችሁበት እስራት አምልጡ። ህይወት ቀልድ አይደለም። ኢየሱስ ክርስቶስ ነው ነፃ የሚያወጣችሁ። ወይ ጨለማ ውስጥ ነን ወይ ብርሃን ውስጥ ነን። ጨለማ ውስጥ ናችሁ፣ ብርሃን ውስጥ ካልሆናችሁ ዛሬ ከጨለማ ህይወት ውስጥ፣ ከዚህ ከታሰረ ህይወት ውስጥ መውጣት እፈልጋለሁ፣ ነፃ የሚያወጣኝ በጉ አንበሳው ኢየሱስ እሱ ነው እና ለእርሱ ህይወቴን እሰጣለሁ፣ ዛሬ ክርስቶስን መከተል እፈልጋለሁ የምትሉ ካላችሁ እጆቻችሁን ከፍ አድርጉ ባላችሁበት ቦታ። እግዚአብሔር ይወዳችኋል። በጣም እግዚአብሔር ይወዳችኋል። በጣም እግዚአብሔር ተናግሯችኋል። ኑ ወደ እኔ እወዳችኋለሁ ብሏችኋል። ኑ ወደ እኔ እወዳችኋለሁ፣ አድናችኋለሁ ብሏችኋል። የሚታደጋችሁ እሱ ነው። የሚያድናችሁ እሱ ነው። ከታሰራችሁበት እስራት ነፃ የሚያወጣችሁ እሱ ነውና እጆቻችሁን ከፍ ካረጋችሁ አስተናጋጆች መጥተው ያገኟችኋል። ብድግ አድርጉ እጆቻችሁን please። ዝም ብላችሁ እንዳትወጡ፣ እግዚአብሔር ተናግሯችኋል። እላይ mezzanine ላይም ካላችሁም እጆቻችሁን አንሱ። እዚህም ካላችሁ፣ ኦንላይን ያላችሁም ደግሞ ካላችሁ እኔ ዛሬ ክርስቶስን መከተል እፈልጋለሁ፣ መዳን እፈልጋለሁ፣ መዳን እፈልጋለሁ የምትሉ ካላችሁ የስልክ ቁጥር ይጽፉላችኋል። እዛ ላይ ስሞቻችሁን text ካረጋችሁ ያገኟችኋል። ሌሎቻችን እዚህ ያለነው ጌታ ኢየሱስ ክርስቶስን መከተል እፈልጋለሁ፣ መዳን እፈልጋለሁ የምትሉ እጆቻችሁን ብድግ አድርጉ፣ ያገኟችኋል። አስተናጋጆች መጥተው ያነጋግሯችኋል። አድራሻዎቻችሁን ይወስዳሉ፣ ይጸልዩላችኋል፣ ያስተምሯችኋል። አላችሁ በሉ እጆቻችሁን ብድግ አድርጉ። ቶሎ ቶሎ መጸለይ ስላለብን አሳዩን። ዝም ብላችሁ እንዳትወጡ፣ ዝም ብላችሁ እንዳትወጡ። አላችሁ። ሌላው ጥሪ እግዚአብሔር እየጠራን የሚመስለኝ ዝም ብለን ሁላችን በጅምላ ተነስተን እንዳንጸልይ ነው። እግዚአብሔር ፈልጎናል እንድንነሳ ለጦርነት። አንተ የእግዚአብሔርን ጦርነት ተዋጋ እንዳለችው ለዳዊት አቢጌል፣ እግዚአብሔር ለአንተ የታመነ ቤትን ይሰራልሃል። አንተ ተነስና የእግዚአብሔርን ጦርነት፣ አንተ የእግዚአብሔርን ጦርነት ስለምትዋጋ፣ ወንድሜ ለምን ራስህን ዝቅ አረግከው? እህቴ ለምን ራስሽን ዝቅ አረግሽ? አንቺ የእግዚአብሔርን ጦርነት ልትዋጊ የተጠራሽ፣ የእግዚአብሔር መተማመኛ፣ የተማመነብን፣ ተራራው ስር ላሉ፣ ተራራው ግርጌ ላሉ ችግሮች የተማመነብን ሕዝብ እንዴት ነው ብኩርናችንን የሸጥነው? እንዴት ነው የቀለልነው? እንዴት ነው ከዚህ ከከበረ ወንበር የወረድነው? እንዴት ነው ከተዋጊነት የወረድነው?
ይጠራችኋል እግዚአብሔር። በሁሉ ነገራችን እንድንዋጋ፣ በሁሉ ነገራችን ተነስተን እንድንዘምት ይጠራናል እግዚአብሔር። Would you say yes? ዛሬ ጌታ ሆይ እሺ እነሳለሁ፣ እዋጋለሁ፣ እየወረረን ያለውን ይህንን ጨለማ እንዲህ አይነቱ የተባለው ላይ ለመዝመት በመንፈስ ቅዱስ ኃይል። አሁን እኛ እያወራን ያለነው ስለ በእኛ ችሎታ አይደለም፣ በመንፈስ ቅዱስ ኃይል ከሚዘምተው መካከል እሆናለሁ። እዘምትልሃለሁ፣ እመለመላለሁ፣ እዋጋልሃለሁ፣ ከፍ ካሉ ክፉ ነገሮች ጋር እታገላለሁ፣ ከጥቃቅን ነገሮች እወጣለሁ፣ ከጥቃቅን አጀንዳ እወጣለሁ፣ እዘምትልሃለሁ የምትሉ አላችሁ። እናንተ ብቻ ብድግ ብለን በእግዚአብሔር ፊት አድሰው ጉልበቴን ያ ተዋጊውን መንፈስ በሚል spirit ነው የምንወጣው ዛሬ። ጨለማው አለ። ጨለማው ጠንካራ ነው። ጎልያድ ግዙፍ ነው። እዚች ምድር ላይ ግዙፍ ነው። በጣም ትልቅ ነው። ስም የወጣለት፣ ስም ያልወጣለት፣ ቅድም እግዚአብሔር በቃሉ ውስጥ ዘርዝሮ የተናገረን ያልተዘረዘሩ በጣም የተጋገሩ በጣም ብዙ ነው። እና I just want us to say yes Lord፣ በቃ ዘምታለሁ፣ እወጣለሁ፣ ከተራ ነገር እወጣለሁ ብለን ዘምረን ጸልየን እንጨርሳለን። እንዳታቀሉ ራሳችሁን please። የተጠራችሁበትን commissioning እንዳታቀሉ። እኛ በዚህ ምድር ላይ ኖረን በልተን ጠጥተን ለብሰን መኪና ነድተን እንድናልፍ የተጠራን ሰዎች አይደለንም። That's very በጣም ትንሽ ነው። በጣም ትንሹ ነው። There is a higher calling። መንፈስ ቅዱስ እየጠራን ያለ በጣም ከፍ ያለ ሌላ ጥሪ ነው ዛሬ ምሽት የደረሰን። ከፍ ያለ፣ ከጥቃቅኑ ወጥተን ከፍ ያለ level ውስጥ እንድንገባ።
በእግዚአብሔር የተመካን፣ ሃሌሉያ። የጸና ግንብ ነው የእግዚአብሔር ስም፣ ወደ እሱ ሮጣለሁ ከፍ ከፍ እላለሁ፣ ወደ እርሱ ሮጣለሁ ከፍ ከፍ እላለሁ። የጸና የጸና ግንብ ነው የእግዚአብሔር ስም፣ ወደ እርሱ ሮጣለሁ ከፍ ከፍ እላለሁ፣ ወደ እርሱ ሮጣለሁ ከፍ ከፍ እላለሁ። የጸና የጸና ግንብ ነው የእግዚአብሔር ስም፣ ወደ እርሱ ሮጣለሁ ከፍ ከፍ እላለሁ፣ ወደ እርሱ ሮጣለሁ ከፍ ከፍ እላለሁ። ድልድል ይሸተኛል ማሸነፍ ማሸነፎ ይህንን ተራራ ሜዳ አርጌው ልለፎ፣ ድልድል ይሸተኛል ማሸነፍ ማሸነፎ ይህንን ተራራ ሜዳ አርጌው ልለፎ። ይታየኛል ይታየኛል ብዙ ነገር ያየሁትን አየዋለሁ አንድም ይታየኛል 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 ብዙ ነገር ያየሁትን አየዋለሁ አንድም ይታየኛል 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 ብዙ ነገር ያየሁትን አየዋለሁ። ጨካኝ ጨካኝ አድርጎኛል ጠላቴ፣ ጀግና አድርጎኛል አባቴ። አልሸበርም ለፍርሃት አልፌያለሁኝ በእሳት። ጨካኝ አድርጎኛል ጠላቴ፣ ጀግና አድርጎኛል አባቴ፣ አልሸበርም በፍርሃት።
አልፌያለሁኝ በእሳት።
የጸና ግንብ ነው የእግዚአብሔር ስም፣ ወደ እርሱ ሮጣለሁ ከፍ ከፍ እላለሁ። አዎ፣ ወደ እርሱ ሮጣለሁ ከፍ ከፍ እላለሁ። የጸና የጸና ግንብ ነው የእግዚአብሔር ስም፣ ወደ እርሱ ሮጣለሁ ከፍ ከፍ እላለሁ። ወደ እርሱ ሮጣለሁ ከፍ ከፍ እላለሁ። ኧረ ተነስ፣ ኧረ ተነስ፣ ጀግናው ተነስ፣ ወንዱ ተነስ፣ የዕቃ ጦርህን ሁሉ ልበስ። ኧረ ተነሽ ጀግና ተነሽ፣ ሴቷ ተነሽ፣ የዕቃ ጦርሽን። ኧረ ተነስ ጀግናው ተነስ፣ ወንዱ ተነስ፣ የዕቃ ጦርህን ሁሉ ልበስ። ኧረ ተነሽ ጀግናው ተነሽ፣ ሴቷ ተነሽ፣ የዕቃ ጦርሽን ሁሉ ልበሽ። ማነው ጀግና ማነው ደፋር ጎልያድን የሚዘርር? እኔ ያለሁኝ፣ እኔ ያለሁኝ፣ አገር ሁሉ አይሸበር። ማነው ጀግና ማነው ደፋር ጎልያድን የሚዘርር? እኔ ያለሁኝ፣ እኔ ያለሁኝ፣ አገር ሁሉ ኧረ ተነስ ጀግናው ተነስ፣ ወንዱ ተነስ፣ የዕቃ ጦርህን ሁሉ ልበስ።
አይሸበር።
ኧረ ተነሽ ጀግና ተነሽ፣ ሴቷ ተነሽ፣ የዕቃ ጦርሽን ሁሉ ልበስ። ኧረ ተነስ ጀግናው ተነስ፣ ወንዱ ተነስ፣ የዕቃ ጦርህን ሁሉ ልበስ። ኧረ ተነሽ ሴቷ ተነሽ፣
ሴቷ ተነሽ፣
የዕቃ ጦርሽን ሁሉ ልበሽ። ማነው ጀግና ማነው ደፋር ጎልያድን የሚዘርር? እኔ ያለሁኝ፣ እኔ ያለሁኝ፣ ምድር ሁሉ አይሸበር። ማነው ጀግና ማነው ደፋር ጎልያድን የሚዘርር? እኔ ያለሁኝ፣ እኔ ያለሁኝ፣
ሀገር ሁሉ አይሸበር።
ስምህን ጠርቶ ማን አፍሯል ጌታ አንተን ይዞ ወጥቶ? ማንስ ክንደ ብርቱ፣ ክንደ ብርቱ ነህ ጌታ አምላካችን፣ ስትሰራ አይተንሃል፣ እኛም ባይ ስትፈውስ ስትፈውስ አይተንሃል፣ በዘመን ስታድን ስታድን አይተንሃል፣ እኛም ባይ ስምህን ጠርቶ ማን አፍሯል ጌታ አንተን ይዞ ወጥቶ? ማንስ ክንደ ብርቱ፣ ክንደ ብርቱ ነህ ጌታ አምላካችን፣ ስትሰራ አይተንሃል፣ እኛም ስታድን ስታድን አይተንሃል፣ እኛም አዎ ስትፈውስ አይተንሃል፣ ስታድን ስታድን አይተንሃል፣ እኛም ስትፈውስ ስትፈውስ አይተንሃል። አዎ ስምህን ጠርቶ ማን አፍሯል ጌታ አንተን ይዞ ወጥቶ? ማንስ ተረታ? ክንደ ብርቱ ነህ ጌታ አምላካችን፣ ስትሰራ አይተንሃል፣ እኛም ስትፈውስ ስትፈውስ አይተንሃል፣ ስታድን ስታድን አይተንሃል፣ ስትፈውስ ስትፈውስ አይተንሃል፣ ስታድን ስታድን አይተንሃል፣ ስትፈውስ ስትፈውስ አይተንሃል፣ ስታድን ስታድን አይተንሃል። ኧረ ተነስ፣ ኧረ ተነስ ጀግናው ተነስ፣ ወንዱ ተነስ፣ የዕቃ ጦርህን ሁሉ ልበስ። ኧረ ተነሽ
ሴቷ ተነሽ፣
የዕቃ ጦርሽን ሁሉ ልበሽ። ማነው ጀግና ማነው ደፋር ጎልያድን የሚዘርር? እኔ ያለሁኝ፣ እኔ ያለሁኝ፣ ምድር ሁሉ አይሸበር። ማነው ጀግና ማነው ደፋር ጎልያድን የሚዘርር?
እኔ ያለሁኝ ሀገር ሁሉ አይሸበር። የጸና ግንብ ነው የእግዚአብሔር ስም፣ ወደ እርሱ ሮጣለሁ ከፍ ከፍ እላለሁ። ወደ እርሱ ሮጣለሁ ከፍ ከፍ እላለሁ። የጸና የጸና ግንብ ነው
የእግዚአብሔር ስም፣
ወደ እርሱ ሮጣለሁ ከፍ ከፍ እላለሁ። ወደ እርሱ ሮጣለሁ ከፍ ከፍ እላለሁ። ስምህን ስምህን ጠርቶ ማን አፍሯል ጌታ? አንተን ይዞ ወጥቶ ማንስ ክንደ ብርቱ ክንደ ብርቱ ነህ ጌታ አምላካችን፣ ስትሰራ አይተንሃል፣ እኛም ስትፈውስ ስትፈውስ አይተንሃል፣ ስታድን ስታድን አይተንሃል፣ ስትፈውስ ስትሰራ ስትሰራ አይተንሃል፣ ስታድን ስታድን አይተንሃል፣ ስታድን ስታድን አይተንሃል፣ ስትፈውስ ስትፈውስ አይተንሃል፣ ስታድን ስታድን አይተንሃል፣ ስትፈውስ ስትፈውስ አይተንሃል፣ ስትለውጥ ስትለውጥ አይተንሃል፣ ስታድን ስታድን አይተንሃል፣ ስትለውጥ ስትለውጥ አይተንሃል፣ ስታድን ስታድን አይተንሃል፣ ስትፈውስ
መንፈስ ቅዱስ እንጠራሃለን በዚህ ምሽት። ደካሞቹን ብርቱ ያረከው፣ ፈሪዎችን ደፋር ያረከው፣ ደካማ የነበሩትን ኃያል ሰራዊት አድርገህ ተዋጊ ያረከው የአባቶቻችን አምላክ፣ we call upon your name። በዚህ ምሽት በኃይል እንድትመጣ፣ እምነት እንዲታደስ፣ ግለት እንዲታደስ፣ ኃይል እንዲታደስ፣ የሕዝብ ሞገስ እንዲመለስ፣ የቤተ ክርስቲያን ኃይል እንዲመለስ፣ ያ ሞገስ እንዲመለስ እንጸልያለን በዚህ ምሽት። ጌታ ሆይ፣ እንጸልያለን በዚህ ምሽት። ከተራ ነገር የሚያወጣ ያ መንፈስ፣ ከተራ ወሬ የሚያወጣ ያ መንፈስ፣ ከተራ ካልተላክንበት ከመንደር ነገር የሚያወጣ ያ መንፈስ በኃይል ይምጣ በዚህ ምሽት። ጌታ ሆይ፣ በኃይል ይውረድ በዚህ ምሽት። መታደስ እንዲሆን፣ ጉልበት እንዲታደስ፣ እምነት እንዲታደስ፣ ጌታ ሆይ፣ ሸክም እንዲታደስ፣ የተጋድሎ ያ ሸክም፣ መልካሙን ገድል ተጋድያለሁ ያስባለ ያ የተጋድሎ ሸክም እንዲታደስ፣ ተራ ከሆነ ኤሳውን ከነበረበት መንደር ያወጣው ተራ የሆነ ብኩርናን ያሸጠ ነገር ጌታ ሆይ ከሕዝብ ላይ እንዲነሳ፣ ለቤተ ክርስቲያን የመነሳት ዘመን እንዲሆን፣ ሙሽሪት እንድትነሳ፣ ዕቃ ጦር ታጥቃ እንድትነሳ፣ militant ሆና እንድትነሳ፣ በስልጣን እንድትነሳ፣ በኃይል እንድትነሳ፣ የገሃነም ደጆች ላይ እንድትነሳ፣ ጨለማው ላይ እንድትነሳ፣ አይሆንም ብላ እንድትነሳ፣ ለምን አቃተኝ ብላ እንድትነሳ መታደስ እንዲሆን በኢየሱስ ስም እንጸልያለን። ፈጽሞ በዚህ መቀጠል አንፈልግም ጌታ ሆይ። It's impossible. የሚያወጣን መንፈስ ይምጣ ጌታ። የደረቁ አጥንቶችን ታላቅ ሰራዊት ያደረገው ያ ታምራዊ ነፋስ፣ ያ ነፋስ ይምጣ። ያ ታምራዊ ነፋስ የደረቁ አጥንቶችን እንደገና ወደ ሕይወት አምጥቶ ታላቅ ሰራዊት ያደረገው that miraculous የሆነ ነፋስ ይምጣ በዘመናችን ጌታ ይምጣ። እምነት የሚጠይቅ ክፉ ተግዳሮት ገጥሞናል ጌታ ሆይ። ጾምን የሚጠይቅ፣ ጸሎትን የሚጠይቅ፣ ተዋጊ ሆኖ መነሳትን የሚጠይቅ ጨለማ ምድሪቷን ከቧል ጌታ ሆይ። ከጨለማ ጋር ተስማምተን እንዳንኖር ተዋጊውን መንፈስ በውስጣችን አድሰው ጌታ ሆይ። ጨለማን የሚጸየፍ፣ የሚጠላ ጌታ ሆይ፣ የሚጠላ፣ እንደ ጠላት አድርጎ የሚዋጋ፣ በመንፈስ የሚዋጋ ያ መንፈስ ጌታ ሆይ፣ ያ መንፈስ፣ ተዋጊው መንፈስ፣ ተዋጊው መንፈስ፣ ለአባቶቻችን የሰጠኸው ተዋጊው መንፈስ፣ በክፋት ነገር ላይ የሚበሳጨው፣ ክፋት ሲያይ መንፈሱ እንደተበሳጨበት እንደ ጳውሎስ የሚበሳጨው፣ militant ሆኖ የሚነሳው ያ መንፈስ ሕዝብ ላይ ይታደስ። አዚም ከሕዝብ ላይ ይገፈፍ። ያስተኛን አዚም ጌታ ሆይ፣ ለሞት ያስተኛን፣ ለዲያብሎስ ያስተኛን፣ ለጨለማው ነገር ያስተኛን፣ ለዓለማዊነት ያስተኛን፣ ለክህደት ያስተኛን ክፉ መንፈስ፣ ክፉ አዚም ከላያችን ላይ የተገፈፈ ይሁን። እጆቻችንን ከፍ እናድርግ። አንዳንዶቻችሁ ምናልባት የምትሰሩባቸው መስሪያ ቤቶች በጣም ብዙ የገሃነም ደጆች ያሉባቸው ናቸው እኮ። ምናልባት እግዚአብሔር ያስቀመጣችሁ እኮ ለዚህ ይሆናል። እንደ አስቴር ያስገባችሁ ለዚህ ቀን ቢሆንስ? ለዚህ ቀን ቢሆንስ? ጨለማን ለመግፈፍ ቢሆንስ? ከጨለማ ጋር እንድትስማሙ ሳይሆን ጨለማን ለመግፈፍ። ማን ያውቃል ለዚህ ቀን እንዳስነሳችሁ። እግዚአብሔር አስተምሮ professional ሲያደርጋችሁ ለዚህ ዘመን ቢሆንስ? ከስጋ ነገር በላይ እንድታዩ፣ መንፈስን አሻግራችሁ እንድታዩ፣ እንድትዋጉ፣ እንድትጸልዩ ቢሆንስ? ልዩ ልዩ ተቋማት ውስጥ ፖለቲካውን ጨምሮ እግዚአብሔር ያስገባችሁ ለእንደዚህ አይነት ቁርጥ ዘመን ቢሆንስ? ሕዝብ እንዳይጠፋ መካከል ሆኖ ለመቆም ቢሆንስ? ለዚህ ቀን ቢሆንስ? ለእኛ ያቃቱንን፣ ለቤተ ክርስቲያን ያቃቱትን፣ ለአንተ ግን ምንም ለማይሳንህ ለአንተ የማያቅቱትን፣ ምድራችንን ጠፍንገው የያዙትን በጌታ በኢየሱስ ክርስቶስ ስም እንዘምትባቸዋለን። በዚህ ምሽት የተገፈፈ ይሆን፣ ጨለማ የተገፈፈ ይሆን። እየገሰገሰ ያለ ክህደት በጌታ በኢየሱስ ስም ከምድሪቱ ላይ የተጠረገ ይሆን። እየገሰገሰ ያለ ጣዖት አምላኪነት፣ ባህል አምላኪነት እየገሰገሰ ያለ፣ እየተስፋፋ ያለ፣ የኢየሱስን ስም የማይወደው፣ ክፉ የሆነው፣ ምድሪቱን ወደ ጨለማ የሚወስደው፣ ብዙዎቹን አስሮ የያዘው፣ በባህል ስም እየመጣ ያለ ክፉ የተጠረገ ይሆን። እንደሰማነው በዚህ ምሽት ጌታ ሆይ እንዋጋለን። በኢየሱስ ክርስቶስ ስም እንዋጋለን። በእምነት እንዋጋለን። ስምህን ጠርተን እንዋጋለን። ኢየሱስን ይዘን እንዋጋለን። በጌታ በኢየሱስ ስም ከምድሪቷ ላይ ይውጣ፣ በኢየሱስ ይውጣ። ህዝብ ለህዝብ የሚያጫርሰው፣ በሃይማኖት ሽፋን በጥላቻ እንድንሞላ ያረገን፣ በዘረኝነት፣ በቋንቋ፣ በልዩ ልዩ እግዚአብሔር አምላክ ሆይ ጥላቻ እንድንሞላ ያረገ፣ ምድሪቱን በደም የሞላ ይውጣ በኢየሱስ ይውጣ ከምድሪቱ ላይ፣ ይውጣ ከምድራችን ላይ። እንዋጋለን። መካከለኛ አርገን እንደተጠራ ህዝብ፣ ሰራዊት አርገህ እንደጠራኸው ህዝብ፣ እንዲማልድ እንደተጠራ ህዝብ እንማልዳለን። የተጠረገ ይሆን ጌታ። ክፉ ጨለማ ወጣቱን ትልልቁንም ያሰረ ዓለማዊነት፣ ግልሙትና፣ ርኩሰት፣ ዓለማዊነት፣ መብልን መጠጥን አንደኛ ያረገ፣ መዝናኛን አንደኛ ያረገ፣ በየሚዲያው ተዘርግቶ የቀረበ ግብዣ፣ ሐሳባችንን ጠፍሮ የያዘ፣ ስም አለ ሞተህማል ተብሎ እንደተጻፈ ስም አሸክሞን ባዶ ያደረገን ከምድሪቱ ላይ እየተጠረገ ይሁን። ጌታ ሆይ፣ እኛ ሌላ መሄጃ የለንም። ያልቻልነው ለምን ነው ብለን እንመጣለን እንጂ ወደ አንተው እንደ አዋቂዎች ቁጭ ብለን አንመራመርም። Another research አንሰራም። ጌታ ሆይ፣ ውጊያው ያንተ ነው፣ እኛም ያንተ ነን። አስነሳን ለዘመናችን። እንደ ዳዊት ያሉ በጣም ብዙ ይነሱ እባክህ በዚች ሀገር ላይ፣ በጣም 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 ለሌላ ነገር ተልከው፣ ምሳ እንዲያደርሱ ተልከው ትልቁን የእስራኤል ተግዳሮት አጋድሞ እንደጣለው እንደ ዳዊት፣ ጌታ ሆይ፣ ለትንሽ ነገር ተልኮ ግን ትልቁን ያየ፣ ከፍ ያለውን ያየ፣ እባክህ እንደዛ አይነት ኃያላን ይነሱ በቤተ ክርስቲያን፣ በምድሪቷ ላይ ይነሱ። ጌታ ሆይ፣ ጥቃቅን ምሳ ማድረስን ንቀው ዘርረዋለሁ የሚሉ፣ ከታላላቅ ነገሮች ጋር የሚጋፈጡ፣ ከታላላቅ ተግዳሮቶች ጋር የሚጋፈጡ፣ ዘርረው የሚጥሉ ኃያላን ኃያላን ይነሱ ጌታ ሆይ። እናመሰግንሃለን። በዚህ ቤት ውስጥም ኦንላይን ሆነው በሚሰሙን ሰዎች ቤት ውስጥም ብዙ የሚያስጨንቁ ነገሮች እንዳሉ ደግሞ እናውቃለን። ጌታ ሆይ፣ ልጄን አመጣሁት፣ ይሰቃያል። ወደ ደቀ መዛሙርትህ አመጣሁት፣ መፍትሄ የለም። መፍትሄ የሌለው የሚመስል ተግዳሮት በልጆቻቸው ላይ፣ በጤናቸው ላይ፣ በስራቸው ላይ፣ በትዳራቸው ላይ፣ በብዙ ነገር በቤታቸው ነግሻለሁ ብሎ የሚያስፈራራ ዛሬ ከዙፋኑ ይውረድ በኢየሱስ ይውጣ። በጌታ በኢየሱስ ስም ይውጣ። እግዚአብሔር ሆይ ይውጣ። በዚህ አዲስ ዓመት ይውጣ ከየቤታቸው በጌታ በኢየሱስ ስም የተጠረገ ይሁን። የሚያስተክዛቸው፣ የሚያስለቅሳቸው፣ እንቅልፍ የነሳቸው፣ የሚያስብላቸው፣ የሚያስምጣቸው፣ ቀንና ሌሊት በፊት እንዲያለቅሱ የሚያደርጋቸው፣ ወደ ሰው ይዘው መጥተው መፍትሄ ያጡ ብዙዎች አሉ። ወደ counselors ሄደው መፍትሄ ያጡ፣ ወደ ፓስተሮች ሄደው መፍትሄ ያጡ፣ ወደ church ሄደው መፍትሄ ያጡ፣ ዛሬ ጌታ ሆይ በጌታ በኢየሱስ ስም ከቤታቸው ላይ እንዲነሳ እንዲነሳ እንጸልያለን። እናመሰግንሃለን። እናመሰግናለን። የቃል ገበታ ስለተዘረጋልን፣ ምሕረት ስላረክልን፣ በዚህች ድንኳን ውስጥ ምንም ቃል የለንም ጌታ ኢየሱስ ሆይ፣ ማዕድን ስለከፈትክልን፣ ቆርሰህ ስላበላህን፣ ስላልተውከን፣ ለራሳችን ስላልተውከን፣ ለዘመናችን ስላልተውከን ጌታ ሆይ፣ ድግስ ስላረክልን፣ ስለምትቆርስልን ጌታ ሆይ እናመሰግናለን። ስለ ባሪያ ስለ ጋሽ ንጉሴ እናመሰግናለን። ስለ ቤተሰቡ እናመሰግን፣ ስለተጠቀምክበት very special way ጌታ ሆይ እናመሰግናለን። ለቃሉ ታማኝ፣ ለመንፈስህ ታማኝ፣ ሕዝብህን የሚወድ አድርገህ ስለጠራኸው ጌታ ሆይ፣ በውስጣችን እግዚአብሔር አምላክ ሆይ እንዲቀሰቅሰን እንዲያነቃን ከእንቅልፍ ስለጠራኸው እናመሰግን። We're so blessed ጌታ ሆይ፣ ቆሞ ስለተናገረ ብቻ ሳይሆን ሳይናገር እንኳን we're so blessed by him። ባርከው ጌታ ሆይ፣ ቤቱ ኑሮው የተባረከ ይሁን ጌታ ሆይ። ስለዚህ ቁጭ ብሎ ይህንን ምሽት በዚህ ዝናብ በዚህ ጨለማ በየሳምንቱ እየመጣ ስለሚካፈለው ሕዝብ ምንም ቃል የለኝም ጌታ ሆይ፣ እናመሰግንሃለን ስለሰጣቸው ትጋት፣ ከሳምንት ሳምንት የማይታክት ትጋት፣ ጉጉት፣ ናፍቆት ጌታ ሆይ ድምፅህን ለመስማት እግዚአብሔር ሆይ በሚመች በማይመች ወቅት እግዚአብሔር አምላክ ሆይ ጨክኖ የተነሳ እንደዚህ ያለ ትውልድ ደግሞ ስላስነሳ እናመሰግንሃለን።
ቤትህ ሙሉ ለሙሉ ጨለማ ሆኖ አያውቅም። አሉ የብርሃን ምልክቶች ሁልጊዜ አለ። ጌታ እግዚአብሔር ሆይ፣ የብርሃን ምልክት ሁልጊዜ አለ። ከነሱ መካከል ብዙዎች አድርገህ ስለጠራህን እዚህ እናመሰግንሃለን። ህዝብ ሲወጣ ከእያንዳንዱ ጋር እንድትሆን፣ ይሄ ተዋጊ መንፈስ ተከትሎን በየስፍራው እንዲገባ፣ በየስፍራው፣ በየስፍራው እንዲገባ፣ ተራ ከሆኑ አጀንዳዎች ጌታ ሆይ የምንወጣበት ሳምንት እንዲሆን፣ ከፍ ያለውን ይህንን ጥሪ ይዘን የምንታገል ሰዎች እንድንሆን እንድትረዳን እንጸልያለን። ወገኖች፣ የተራ ነገር የሚጠብቃችሁ አሁን ነው። አሁን እዚህ ከመሰለ ተራራ the moment ስልካችሁን ስትከፍቱት ተራ ነገር አለ። The moment አንድ ሰው ስታገኙ ቀልድ አለ፣ joke አለ፣ ብዙ መሳለቅ አለ፣ ተራ የሆነ ነገር አለ። ተጠንቀቁ፣ እንዳትወርዱ፣ እንዳንወርድ፣ ከዚህ እንዳንወርድ። ጌታ ሆይ ጸጋ ስጠን፣ መንፈስህን ስጠን። መንፈስህ ለደካሞች ለእኛ የተሰጠ መንፈስ ስለሆነ፣ ጉልበት ስለሚሆነን፣ ስለሚያወጣን፣ ስለሚያገባን፣ ታሪክ ስለሚቀየር እናመሰግንሃለን። በዘመናችን ትውልድ ጌታ እግዚአብሔር ሆይ መናጠቅ ስለሚቻል፣ ስለሚወጣ፣ አዳራሾቻችን እንደሞሉ ስለሚቀጥሉ፣ አደባባዮች እስከማይበቁን ድረስ ቃል ስለሚሰበክ፣ ጌታ እግዚአብሔር አዘጋለሁ ብሎ የወጣ ጠላት ስለማይሆንለት፣ ስለማይሳካለት ጌታ ሆይ እናመሰግንሃለን። ምድሪቷን ዙሪያ ገባዋን እንቀጥራለን። ክፉ ነገር ጌታ እግዚአብሔር ሆይ እየተከለከለ እንዲሆን እንቀጥራለን። ሕዝብህን ላንተ አሳልፌ እሰጣለሁ። አመሰግንሃለሁ ስለ ሁሉ በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። Thank you.